ክብር ለጌታ ይሁን። ሰላም ቆያችሁ። ጌታ ይባረክ። እንግዲህ በመጨረሻው የመጨረሻውን ሐሳብ ሁልጊዜ የመጨረሻ ነገር ማትረሳ ትሆናለች ብዬ አስባለሁና ይሄን የእግዚአብሔርን ሐሳብ አብረን እንካፈላለን። እስቲ እንቁምና ቆመን ዘምረናል፣ ግን አጭር ጸሎት እንድንጸልይ እፈልጋለሁ። በመንፈስ ሆነን አንድ ቃል ላንብብ። ከምናገርበት ክፍል ውጪ የሆነ ወደዚህ ለመምጣት ሆቴሌ ውስጥ እየጸለይኩ እያለሁ እግዚአብሔር ንገራቸው ያለኝ ቃል አለና አንዳንዴ እንደዚህ አይነት ነገሮች ሰበር ይባላሉ። አልገባችሁም? ሰበር የሆነ ነገር አለ። እስቲ አሜን። ክፍሉን አነበውና ከዛ literally ቃሉን ይሄ ነው እግዚአብሔር በቃ እንዲህ በላቸው ያለኝ point አለ። እሱን አመልክቻችሁ ወደ ዛሬው መልእክት እገባለሁ። የአንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ ጀምሮ ነው ማነበው። እኔ ጊዜ ለመቆጠብ ቶሎ አነባለሁ። በዚያን ጊዜ ሁለት ጋለሞታ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱ ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድኩ። እኔም ከወለድኩት ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችን በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህች ሴት ልጅ በሌሊት ሞተ። እሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን በብርሃን በሆነ ጊዜ ተመለከትኩት፣ እነሆ የወለድኩት ልጄ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ነው አለች፣ የሞተው ያንቺ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው አለች። እንዲህም በንጉሱ ፊት ይነጋገሩ ነበር ይላል። እናንተ አንደኛ ነገሥት ምዕራፍ 3 ከ16 ጀምሮ እቤታችሁ ደግማችሁ አንብቡ። እንዲህ የሚል ነው ሰምቼ ከስብከቴ በፊት ምነግራችሁ፣ ምናልባት ለአንድ ሰው በዚህ ምሽት ይሄ መልእክቱ ነው ብዬ ስለማምን ነው በ confidence ምናገረው። እግዚአብሔር ይኸውላችሁ በዚህ ውስጥ ሁላችንም ጥቂት ደቂቃ እንድንጸልይበት እንፈልጋለሁ። በዚህ ቃል ላይ እንዲህ ነው የሚለው፣ የሞተው ያንተ አይደለም የሚል። አልሰማችሁም? የሞተው የማን አይደለም? አዎ፣ ሴትይቱ ምን አለች መሰላችሁ? የሞተው የኔ አይደለም አለች፣ ደህነኛው ነው የኔ ብላ ተከራከረች። ምክንያቱም የሞተ ያልሆነውን አምጥታ ጤነኛ ልጅ ላላት ልጅ ልጇን ወስዳ አስታቀፈቻትና በምሽት ሳይ የኔ መስሎኝ ነበር፣ ግን ሞቷል። በብርሃን ስመለከተው ግን የሞተው የኔ፣ እስቲ ጩሁና የሞተው የኔ አይደለም በሉ። ኢየሱስ ጌታ ነው። እጆቻችንን አንስተን እንድንጸልይ እፈልጋለሁ በዚህ ጉዳይ ላይ። እግዚአብሔር ወገኖቼ ሆይ ደግሞ የሚናገረው ሰው አለ። ጠላት ያስታቀፈህ፣ ሁኔታዎች ያሉህ፣ በቃ ሳታስበው እጅህ የገባ ነገር ግን ሞቷል ብሎ የነገረ ጠላት የነገረህ ነገር ሁሉ ዛሬ confess እንድናደርግ እፈልጋለሁ። የሞተው ያንቺ አይደለም፣ ያንተ ደህነኛው ነው ይላል እግዚአብሔር። የኔ ደህነኛው ነው አለች ያቺ ሴት። እስከ መጨረሻው ድረስ፣ ንጉሱ ድረስ፣ እስከ ፍርደ ውሳኔው ድረስ ትከራከር ነበረ። በብርሃን ሳየው የኔ ልጅ እንዳይደለ ለይቼዋለሁ አለች። አሜን አሜን። የሞተው ኧረ እባካችሁ በሉ በእናታችሁ፣ የሞተው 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 ኢየሱስ ጌታ ነው። የሞተው ያንተ አይደለም። የሞተው ያንቺ አይደለም። ጠላት ነው በምሽት ያመጣው፣ ጠላት ነው በስውር ያስቀመጠው። በጌታ በኢየሱስ ስም እግዚአብሔር የሞተ ራእይ አይሰጥህም። እግዚአብሔር የማያፈራ ራእይ አይሰጥህም። ጠላት ያስታቀፈህ እሱ ከእግዚአብሔር አይደለም። Refuse አድርገው። ደህነኛው የኔ ነው። እስቲ ጩሁና ደህነኛው የኔ ነው በሉ። አረ በሉ ተናገሩ። ኢየሱስ ለዘላለም ጌታ ነው። ደህነኛው ደህነኛው ጤነኛው መልካሙ የኔ ነው አለች እቺ ሴት። ሙግቱ ቢበረታም ማስረጃ ይዛ ብትመጣም ወገኖቼ ሆይ እስከ መጨረሻው ድረስ በጽናት እየተናገረች አልቀበልም የሞተውን አለች። እስቲ አሜን። የሞተው ምን አልልም የኔ አይደለም አለች። የኔ አይደለም፣ የሞተው የኔ አይደለም።
ኢየሱስ ጌታ ነው። ያንተ ነገር በህይወት አለ። ያንቺ ነገር በህይወት አለ። ጠላት ዋሸና ልብሱን በደም ነከረና በወንድሞቹ አማካኝነት ለያዕቆብ ልጅ ዮሴፍ ሞቷል ሞቷል፣ ማስረጃ አላቸው። ነገር ግን ዮሴፍ እንዲህ የሚል ሰማ። ዮሴፍ ገና በህይወት አሜን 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 አሜን። ዮሴፍ አልሞተም። ዮሴፍ ገና በህይወት አለ። የያዕቆብ የነፍሱ ህይወት ታደሰች ይላል። ኢየሱስ ጌታ ነው። ዛሬ በዚህ ምሽት የአንድ ሰው ማንነት በቃሉ ብርሃን በኢየሱስም ይታደስ፣ በኢየሱስም ይታደስ። የሞተው ያንቺ አይደለም። ሰይጣን ውሸታም ነው። ሰይጣን ውሸቱን ነው የነገረህ የነገረሽ። የሞተ ነገር ያስታቀፈ ውሸቱን ነው። በብርሃን ስታይ የራስን identify ታደርገዋለህ፣ የራስን ትለየዋለህ። እግዚአብሔር የሰጠህ ሕያው ነገር ነው። እንጸልያለን። እጆቻችንን አንስተን አባት ሆይ በጌታ በኢየሱስ ስም በዚህ ምሽት እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሞተው እግዚአብሔር ሆይ የኛ አይደለምና ቃልህም እንደሚለው ደህነኛው የሕዝብ ነው፣ መልካም የሆነው የሕዝብ ነው፣ የተባረከው የሕዝብ ነውና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሕዝብህን ባዶ ሊያደርግ የሞተን ነገር እያሳየ ተስፋ ሊያስቆርጥ የሚመጣ የጨለማ ጉልበት በዚህ ምሽት የተገለበጠ ይሆን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ጸለይን። ሕዝብህ የራሱን ይታቀፍ። ያችም ሴት ከብዙ ንግግር በኋላ እንደተናገረችው እንዲሁ በሕይወት ያለውን ወደ ቤቷ ይዛ ሄደች። የራሷን የሆነውን በሕይወት ያለውን ደህነኛውን ወደ ቤቷ ይዛው ገባች። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በዚህ ምሽት ደግሞ ቃልህን እንሰማለን። ቃልህን እንድትባርክልን ከሕይወታችን ጋር እንዲዋሃድ እንዲጠቅመን ፈውስ እንዲሆነን በኢየሱስ ስም እኔ ጸለይኩኝ። ጊዜው ሁሉ ላንተ ክብር አሳልፈን ሰጠን። ተናገረን፣ በጌታ በኢየሱስ ስም ጸለይን። አሜን። እግዚአብሔር የተባረከ ይሁን። ቁጭ እንላለን። ጌታ ይባረክ። ነቃ በሏ። ምንድን ነው የመጨረሻው ምሽት እኮ ነው። እንጀራውና ዶሮው መሰለኝ ከበድ ብሏል። ግን እሱ በእኛ ላይ አይሰለጥንም። በእኛ ላይ የበላይ የእግዚአብሔር ድምጽ ስለሆነ አሜን አሜን አሜን። የሞተው እባካችሁ ይሄ ሰበር ዜና ይባላል። ስለዚህ እየተናገራችሁ ሂዱ። ምናልባት destiny ያችሁ፣ ፍጻሜያችሁ፣ ወደፊታችሁ ምናምን እያሳየ ያንተ ነገር እኮ በቃ ወርዷል፣ ሞቷል፣ ወድቋል ካላችሁ ደህነኛው ነው የኔ በሉት። ሴትዮዋ ደህነኛው አያያ ጎበዝ ያንቺ ነው በቃ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ እቺ ሴት refuse ባታረግ ኖሮ ልክ ነው መረጃ አቅርባትላታለች። በቃ ዝም ብለሽ አጥቢ፣ እዛው ቁጭ በይ፣ በቃ ታቀፊ ሬሳውን ብትላት እንዳለቻት ብትቀመጥ ኖሮ አለቀ እኮ። ልጅ አልባ ትሆናለች ማለት በቃ የራሷን አስወስዳለች። ግን እንዲህ አለች፣ no አለች፣ እስከ መጨረሻው እሟገተዋለሁ። ምክንያቱም መጀመሪያ የተሰረኩትም የተሸወድኩትም በጨለማ ስለሆነ ነው። በብርሃን ሳየው አለች። አያችሁ ነገር ሁሉ ወደ ብርሃን ይመጣል። እኛ ደግሞ የእኛን ነገር የምንለየው ብርሃን ምንድነው? ሕግ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል ዳዊት የእኛ ነገር የሚለየው በቃሉ ነው። እስቲ አሜን። በቃሉ ቁጭ ብለህ ስታየው እግዚአብሔር የሞተ ነገር ሰጥቶኛል አልሰጠኝም ማለት ባጭር አማርኛ እግዚአብሔር የሞተ ነገር ይሰጣል አይሰጥም? የሰጠን ያለን ለኛ የታቀፍነው በህይወት ያለን ነው። በህይወት ያለ ነው። አሜን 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 አሜን። የሞተው የኔ አይደለም። ይሄንን እያወጃችሁ ሳምንቱን እንድትሄዱበት እፈልጋለሁ። I don't know ለምን ይሄንን እግዚአብሔር እንዲናገር እንደፈለገ አላውቅ፣ ግን ሰይጣን በማን መንገድ ላይ ምን እንደሚያመጣ አላውቅም። ነገር ግን በሁኔታዎቻችሁ ቀድማችሁ እንድታውጁ እግዚአብሔር ይፈልጋል። ደህነኛው ነው የኔ በሉ እስቲ አሜን። የትኛው ነው ያንተ? የትኛው ነው ያንቺ? ጮክ በሉና ደህነኛው ነው፣ ደህነኛው ነው። የእግዚአብሔር ስም የተባረከ ይሁን። ሁላችንም መጽሐፍ ቅዱሳችንን የኢያሱ መጽሐፍ ምዕራፍ 15ን አብረን እንከፍታል። ኢያሱ ምዕራፍ 15፣ ምዕራፍ 14 ይቅርታ፣ ምዕራፍ 14 ያው ሁለቱንም ክፍል ስለምናይ ነው። ስለ አንድ ሰው ነው በዚህ ክፍል ውስጥ የምናየው። ስለ አንድ ሰው ነው በዚህ በመጨረሻው ቀን አብረን የምንማረው ስለ አንድ ሰው ነው። ዘመን፣ እድሜ፣ ሁኔታና የሀገር ቅየራ እንኳ ቢሆን ሊሚት ሊያረገው ያልቻለ፣ በመንፈስ ልቀቱ ውስጥ ሆኖ የራሱን ነገር የወረሰ። አሜን አሜን። ይኸውላችሁ እድሜ ያለበት ቦታ፣ ዘመን መቁጠሩ፣ ያለው ግርግር ይሄንን ሰው ከ reality ከእግዚአብሔር እውነታ ሊያወጣው እንዳይችል እምቢ ያለ ሰው፣ የቆረጠ ሰው ነው። ኢየሱስ ጌታ ነው። እኔ እንግዲህ ይሄ መጨረሻ ቃሌ ነው። አሜን ብትሉ ይሻላችኋል፣ ይሻላችኋል። ማለት አሜን ማለት አዎ ተስማምቻለሁ ማለት ነው። ስለዚህ ላፍ እያደረጋችሁ እንድትወስዱ ነው። በመሃል በመሃል የሚመጣው እኔ እያወጅኩ በቃ ጌታ ቢፈቅድ ተነገ ወዲያ እመለሳለሁ። ቃሉ ግን እዚህ እንዲሰራ ነው እግዚአብሔር ቃል የሚልከው። አሜን አሜን። ስለዚህ ይሄ ሰው ሁሉን በጣጥሶ አልፎ አልፎ ስለ መብቱ ጃክራቫዲያስ ስለ right ኡ እግዚአብሔር ስለሰጠው መብት የሚሟገት ሰው ነው። ሰማችሁኝ? ይሄ ከእግዚአብሔር ዘንድ ስለሆነው ስለዚህ ስለ birthright ኡ ስለ ልጅነት መብቱ ተከራክሮ ማለት ተናግሮ ተናግሮ በትክክል መሆን ያለበትን ለመሆን በህይወቱ የቆረጠ ሰው፣ የራሱን ግዛት የራሱን territory አስከብሮም አስለቅቆም አስከብሮም የወረሰ ሰው ነው። ስለዚህ ይህ ሰው ብዙ ጊዜ የምንሰበከው ሊሆን ይችላል፣ ግን እግዚአብሔር በሚናገረን መልኩ ደግሞ እናያለን። ካሌብ የሚባል ሰው ነው። መጽሐፍ ቅዱሳችንን ምዕራፍ 14 ኢያሱ ላይ ከፍተን አብረን እናነባለን ከቁጥር 6 ጀምሮ። የይሁዳ ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ቃል ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከኔም ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠውን ምድር ሁሉ ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመታት በሕይወት አኖረኝ። አሁንም እነሆ ለኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴ በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። አሁን እንግዲህ በዚያ ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችን የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባትም እግዚአብሔር ከኔ ጋር ይሆናልና እግዚአብሔር እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህ የእስራኤል አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮን ስም እያለ ይቀጥላል። ምድሪቱም ከውጊያ አረፈች ይላል። ተመልከቱ። ቀጥለን ምዕራፍ 15 ላይ ደግሞ እንደዚሁ አንድ ክፍል አሁን እዚህ ጋር ንግግሩ፣ ሙግቱ፣ ክርክሩን በቃ ሐሳቡን ሲገልጥ ነው የምናየው።
ቀጥታ ደግሞ ርስቱን እንዴት እንደወረሰ ምዕራፍ 15 ላይ የሚያሳየን ክፍል አለ። እሱን አብረን እናያለን። እና በአጠቃላይ ልነግራችሁ የፈለኩት የዚህ የእግዚአብሔር ሰው የህይወት የስኬቱ ሚስጥር ምንድን ነው? ካሌብ የተሳካለት ሰው ነው። ካሌብ በስተመጨረሻውም ይሁን በዘመኑ በ85 ዓመቱ ይሄን በሚናገርበት ጊዜ ሁሉ እግዚአብሔርን በህይወቱ አስከብሮ ያለፈ ሰው ነው። በመጨረሻው moment ቢሆን መያዝ የሚገባውን መድረስ የሚገባውን ቦታ ደርሶ የፈጸመ ሰው ነው። Life ኡን ያጠናቀቀ ሰው ነው። ስለዚህ ይሄ ሰው በህይወቱ ተሳክቶለታል ወይ ካላችሁ እጅግ በጣም የተሳካለት ሰው ነው። ለምንድን ነው የተሳካለት ካልን ትላንት እንዳልኳችሁ በመንፈስ ልቀት ውስጥ ስላለ። አሜን አሜን። በመንፈስ ልቀት ውስጥ ወይም ደግሞ የመንፈስ excellency ውስጥ ስላለ ይሄ ሰው በቃ strong ነው፣ እንደሚናገረው ነው ማለት ነው። እንደሚናገረው በህይወቱ የሚፈጸመው የእግዚአብሔር ሐሳብ ብቻ ስለሆነ እግዚአብሔር የተናገረውንም ደግሞ እንዴት ሙጥጥ አድርጎ እንደያዘ እንመለከታለን። ስለዚህ ይህንን በሙሉ ስለዚህ ሰው የስኬት ሚስጥሩ ካየን በኋላ በእኛም ህይወት ውስጥ ሊሰራ የተገባ እውነት ነውና ይሄንን በህይወታችን apply እናደርጋለን፣ እንተረጉመዋለን። ስለዚህ ምንድነው የካሌብ የስኬቱ ሚስጥር? ካሌብ አሁን እዚህ ቦታ ኢያሱ ጋር መጥቶ ሲናገር የስንት ዓመት ሰው ነው? 85 ዓመት ሆኖታል። አንድ ምዕራፍ ወደ ኋላ ሄደት ብላችሁ 13 ላይ ስታዩ ኢያሱ በ95 ዓመት አብረው ጎዳጁ ነው፣ ጓደኛው ነው። ዘመቻም ሲወጡ ለስለላም ሲሄዱ አብረው ነው የወጡት። ግን 13ኛው ምዕራፍ ላይ ኢያሱ ታላቁ መሪ ከውጊያውም ከቻሌንጁም ከሰልፉም ከብዙ ውጣ ውረዱም ሁኔታ የተነሳ ሊሆን ይችላል። ግን 13ኛው ምዕራፍ ላይ ደረሰና ኢያሱ ምን አለ? አርጅቻለሁ፣ አርጅቻለሁ። ስለዚህ እግዚአብሔር መጣና ኢያሱን ምን አለው? ገና ያልተወረሱ ብዙ ከተሞች አሉ አለ። ገብቷችኋል? ያልተወረሱ ያልተያዙ ብዙ ከተሞች አሉ። አንተ ግን ኢያሱ ሆይ ምን ብለሃል? አርጅተሃል። አሁን ላንተ እርጅና ምን አይልም አይፈቀድም አለ እግዚአብሔር። ከአንዳንዶች እግዚአብሔር በህይወታቸው በሰልፍ ይሁን በጦርነት ይሁን በጉዞ ይሁን በስደት ይሁን በቃ ሁኔታዎች ነግረው አርጅተሃል ለሚሏቸው እንኳን እግዚአብሔር ራሱ ይመጣና ትቀጥላለህ እንጂ በዚህ አትቆምም ነው የሚለው። አሜን አሜን። ምን ትላለህ? ትቀጥላለህ። ገና እኮ ገና የሚቀጥል 12 ምናምን 13 ምዕራፎች አሉ። እነዚህ ምዕራፎች መሄድ ይገባዋል። ይህ ሰው ግን አሳየው፣ አርጅተሃል። ሲዋጋ ነው፣ እውነት ነው። በብዙ ሲዋጋ በብዙ ሰልፍ ውስጥ ያሳለፈ ሰው ነው። እና ይሄ ሰው ምዕራፍ 13 ላይ እግዚአብሔር አሁን ርስት አከፋፍል፣ ለእያንዳንዱ ዕጣ እያወጣህ እንደየጎሳው እንትን ስጥ እንጂ አርጅቻለሁ ብለህ አትቀመጥ፣ ቀጥል ስራህን ብሎ እግዚአብሔር ካበረታታው በኋላ next chapter ላይ 14ኛው ምዕራፍ ላይ መጣና ካሌብ ኢያሱ ጋር መጣና አነጋገረው። ስለዚህ ከንግግሮቹ ብቻ ሳይሆን ንግግሩ ወደ ተግባር የተቀየረለት ሰው ስለሆነ የተሳካለት ሰው ነው ያልኩት ለዚህ ነው። በመንፈስ የላቀ ነው አልክ ፓስተር፣ በምንድን ነው ይሄ የምንረዳው ካላችሁ ራሱ እግዚአብሔር ምን ብሎታል? ባሪያዬ ካሌብ ምን አይነት መንፈስ አለው አለው? ልዩ መንፈስ። ይሄ ሌላው ጋር ያለ አይነት አይደለም ነው የሚለው። ሰምታችሁኛል ወይ? በቃ እዚቹ ኖሮ እዚሁ መሞት የሚል መንፈስ አይደለም፣ ልዩ መንፈስ ያለበት ሰው ነው ይላል ካሌብ። ካሌብም እንደኛ ምንድነው? ሰው ነው። ግን ወደ ምን ውስጥ ገብቷል? ወደ ልዩ መንፈስ ውስጥ፣ ወደ ልዩ understanding ውስጥ፣ ወደ ልዩ መረዳት፣ ወደ ልዩ ደረጃ level ውስጥ ራሱን upgrade የሚያደርግ ሰው ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምን አለበት ክርስትና እኮ ያኔ ነበር የዛሬ 20 ዓመት አይደለም የሚለው። ክርስትና በየቀኑ የሚታደስ የሚለወጥ የሚንቀሳቀስ ማንነት እንጂ አመት ቆጥረን የሆነ ጊዜ ሰርተን የሆነ ጊዜ fed up የምናደርገው ህይወት አይደለም። ነው እንዴ? ኧረ አይደለም። መጽሐፉ ምንድን ነው የሚለው? ንጉሥ ሰለሞን በምሳሌው ላይ ሲናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ። ያ ሙሉ ቀን የሚለው የህይወት ፍጻሜውን ነው የሚያሳይ። ሙሉ ቀን እስኪሆን ድረስ እየጨመረ ምን ያደርጋል? ይበራል ይለዋል። ሃሌሉያ። ስለዚህ ክርስትና ማለት የሆነ ጊዜ በርቶ በቃ የሚቀዘቅዝ አይደለም። የሆነ ጊዜ ሰዓት የላሰ አገልጋይ ሆኖ የሆነ ቦታ ደግሞ ወይ አገር ሲቀይር ቀስቀስ ብሎ ስርቻ መግባት ማለት አይደለም። ክርስትና እኛ ውስጥ ያለ ህይወት በእኛው የሚወሰን ነው። ሰማችሁኝ ወይ? እኛው ራሳችንን መሸሸግና መሰወር ከፈለግን ልናደርገው እንችላለን፣ ልንዘጋው እንችላለን የእግዚአብሔርን ስራ። አይ ብለን refuse አድርገን የትኛውም ቦታ ላይ እኔ የእግዚአብሔርን ስራ መስራት እችላለሁ ብለን ከተነሳን የትኛውም ቦታ ላይ በተሻለ መንፈስ እግዚአብሔርን ማገልገል እንችላለን። እስቲ አሜን። የትኛውም ቦታ ላይ በየትኛውም እድሜ ነው ልላችሁ የምፈልገው። ይሞግተናል። ዛሬ ካሌብ የተባለ የ85 ዓመት ሽማግሌ በጣም ነው የሚሞግተን። ገብቷችኋል? አንዳንዶቻችን ገና 50 አልሞላንም፣ ግን ምን እያደረገን ነው? ጠላት አድክሞ ጉልበታችን አረጀህ እኮ አንተም አበቃልህ እኮ ምናምን ይላል። No, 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 no። ካሌብ ዛሬ aware ሊያደርገን የሚፈልገው ነገር አለ። አሜን አሜን። ሊያነቃን፣ ሊመክረን፣ ሊቀሰቅሰን የሚፈልገው ነጥብ አለው። ስለዚህ ካሌብ ምንድነው በህይወቱ የተሳካለት ሰው ነው ብለሃል። የስኬቱ ሚስጥር ምንድነው ካልን የመጀመሪያው ነጥብ ካሌብ የተስፋ ቃሉን የማይጥል ነው። አሜን። አልሰማችሁኝም? ካሌብ በስሜት የሚገፋ አይደለም። የሆነ ነገር ሲያይ ሞቅ የሚለው ሰው አይደለም። የተስፋ ቃሉን ይዞ የተስፋ ቃሉን እየጠበቀ በተስፋ ቃሉ ውስጥ የሚሮጥ ሰው ነው። ተመልከቱ፣ መጣና ኢያሱን ምድር መሬት ርስት እያከፋፈለ እያለ ቀጥ ብሎ መጣ። የእግዚአብሔር ሰው ኢያሱ ሆይ አለው። አቤት አለው። እኔ በጣም ነው የሚሞግተኝ ይሄን ሰው ሳነብ። ሰው ለ45 ዓመት አንድ የተስፋ ቃል ይዞ ይጠብቃል። 45 ዓመት አይደለም እኮ እኛ 45 ቀን ራሱ ይጠፋብናል እኮ ጌታ የነገረን ነገር። አረ በእውነት ቡጥጥ አድርጎ ይወስድብናል፣ ባዶ ያደርገናል ጠላት። አይ ይሄማ አልተመለሰም ዝጊው፣ ሌላ እንደገና ሌላም አልተመለሰም እያለ ይኸውላችሁ ካሌብ በተስፋ ቃሉ ላይ መቆም የሚችል ታላቅ የእግዚአብሔር ሰው ነው። አሜን አሜን። ተስፋው እስኪፈጸም ድረስ እግዚአብሔር የተናገረው እስኪፈጸም ድረስ ተስፋውን በግዴለሽነት የማይጥል ሰው ነው። እስቲ አሜን። እያችሁ የዛሬ 45 ዓመት ያኔ አሁን 85 ነው። 40 ዓመት ወጣት ሆኜ ያኔ ምድርን ከሰለልን በኋላ እኔ እናንተ አንተም ትዝ እንደሚል ያኔ ከቃዴስ በርኔ ሄደን ሰልለን ስንመጣ 10ሩ መሪዎች የህዝቡን ልብ ባወረዱ ባቀለጡ ጊዜ አንተና እኔ በእግዚአብሔር ሰው በሙሴ ፊት እውነቱን እግዚአብሔር በልቤ ያደረገውን ተናገርኩ ነው የሚለው አይደል? እግዚአብሔር በልቤ ያስቀመጠውን ትሩዙን ያየሁትን የተመለከትኩትን በእምነት አይን ሆኜ ግን እግዚአብሔር ይሰጠናል እንደ እንጀራ ይሆኑልናል ብዬ በተናገርኩ ጊዜ እግዚአብሔር በባሪያው በሙሴ በኩል የተናገረኝ ነገር አለ ጽፌያታለሁ ነው የሚለው። ሃሌሉያ። ምን ብያታለሁ? ጽፌያታለሁ። ይህ 45 ዓመት ስንት ሰው ተስፋ አለው? እስቲ ኧረ ተስፋ አለኝ የምትሉ እስቲ አጠገባችሁ ያለውን ሰው ተስፋን አትጣል በሉት። ተስፋችሁን አትጣሉ። ይኸውላችሁ በህይወት የተሳካላችሁ ሰዎች መሆን ትፈልጋላችሁ ወይ? የምታዩትን ነገር አይደለም ማውራት ያለባችሁ። ከፊታችሁ የገጠማችሁን ነገር አይደለም ማጉላት ያለባችሁ። ምናችሁን ነው? ተስፋችሁን። ሃሌሉያ። ተስፋን የሰጠ የታመነ ስለሆነ ሃሌሉያ። ተስፋን የሰጠ ምን ያለ ነው? የታመነ ነው። እሱ ሁኔታ አይቶ፣ ወቅት አይቶ፣ ጊዜ አይቶ፣ እድሜ አይቶ ተስፋውን የማይቀይር የታመነ አምላክ እግዚአብሔር ነው ተስፋን የሰጠው። እህቴ ተስፋሽን አትጣይ። ወደ ስኬትህ መግባት ትፈልጋለህ? እግዚአብሔር ሕዝብ ተስፋን ያዝ። አዲስ ዕለት ዕለት ኮትኩቶ ተስፋን ተስፋን ተስፋ እግዚአብሔር ምን ብሎሃል? ያዟት፣ እሷን ያዟት፣ ተስፋችሁን ያዙ። ሰይጣን ደግሞ ትልቁ attack የሚያደርገው ተስፋችን የተሰጠንን ተስፋ ነው እንዳንሰማ።
የሰጠ የታመነ ስለሆነ ሳራም ዘርን ለመጸነስ ኃይልን በእምነት አገኘች ብሎ ይናገራል የዕብራውያን ጸሐፊ ማራቫዲያስ። ሃሌሉያ ሃሌሉያ። ዘርን ለመጸነስ ኃይል ያስፈልጋል። እሱን በእምነት ያገኘችው በምንድን ነው መንገዱ ካልን ተስፋን የሰጠ የታመነ እንደሆነ ስለገባት። እናንተ ይሆን ይሆን ይፈጸም ይሆን የምትሉት ተስፋን የሰጣችሁ ሰው ከሆነ ነው። እግዚአብሔር በቃሎቹ ኧረ እባካችሁ የታመነ ነው እንዴ! እግዚአብሔር በቃሎቹ የታመነ አምላክ ነው። ተስፋን የሰጠሽ እግዚአብሔር ያኔ በበረሃ፣ ያኔ በጓዳሽ፣ ያኔ በእልፍኝ፣ ያኔ ብቻህን ተስፋን የሰጠ እግዚአብሔር አመቱ ቀጥሏል። አዎ ጠብቅ፣ አትጣል ተስፋ። Wow 85 ዓመት ሲሆነው ሽማግሌው 45 ዓመት ተስፋ ይዞ መጥቶ click አደረገ። ተስፋ አለኝ፣ ቃል አለኝ። እስቲ ቃል አለኝ በሉ እባካችሁ። ኢየሱስ ጌታ ነው። በቅርብ church ላይ choir ኦች ይዘምሩ ነበር። ቃል ያለው አይወድቅም ይላሉ። ቃል ያለው አሜን አሜን። ተስፋ ማለት እኮ የሆነ illusion ነገር አይደለም፣ ቃል ማለት ነው። እግዚአብሔር ትሆናለህ ያለህን ሳትሆን አትሞትም ማለት እኮ ነው። እግዚአብሔር እሰጥሃለሁ፣ ትገባበታለህ፣ ለመሆኑስ እንደ አሁን ያላችሁበትንስ የሆናችሁት ከእናንተ ጥረት ይመስላችኋል? No no no፣ በጣም ምናምን ሰዓት የላሳችሁ ከሰው ሁሉ የተለያችሁ ስለሆናችሁ አይደለም። እግዚአብሔር የተናገረው ስለ እየተፈጸመ ስለሆነ። ሰምታችሁኛል። ተስፋን የሰጠ ምንድነው? የታመነ ነው። ይኸውላችሁ በሐዋርያት ሥራ 27ኛው ምዕራፍ ላይ ሐዋርያው ጳውሎስ ወደ ሮም ይሄዳል። በቄሳር ፊት የመጨረሻውን አገልግሎት ለማድረግ የቁም እስረኛ ሆኖ ይሄዳል። ታንኳይቱ ግን ምን ሆነች ይላል? ተሰባበረች ይላል። ሰዎቹ ተናወጡ ይላል። አንድም እንተርፋለን የሚል ተስፋ በሰዎቹ ውስጥ አልነበረም። ለ14 ቀን መብል አልበሉም። ጳውሎስ ግን እነሱ እዛ ሲጨናነቁ ምን ተቀብሏል? ተስፋ። አሜን አሜን። የተስፋ ቃል ተቀብሏል። ምን የሚል? ኢየሱስ ጌታ ነው። መርከቡ እኮ ከወጣ በኋላ አይደለም የተቀበለው። እሱማ ተስፋ ቃል አይደለም። ውሃው እዛ ውስጥ ውሃ ውስጥ እያሉ የመትረፍ ተስፋ ጠፍቶ ግራ ገብቷቸው ካፕቴኑ ማምለጫ ሲፈልግ እንደ መርከቢቱ ስብርብር እያለች ጳውሎስ ግን ምን ተቀብሏል? የተስፋ ቃል። ምን የሚል? ከዚህ መርከብ በስተቀር፣ ከዚህ የእንጨት መርከብ በስተቀር አንድም ነፍስ አይጠፋም የሚል። እናንተ ተስፋ ያለው ሰው ለራሱ ብቻ ሳይሆን ለሌላውም ነው የሚኖረው። ኢየሱስ ጌታ ነው። እስቲ ተስፋ አለኝ በሉና ጩሁ ባካችሁ። ሃሌሉያ። ተስፋ። ከዛ ብቅ አለና ጳውሎስ አያቸው። እናንተ ሰዎች በረሃብ እያለቃችሁ እኮ ነው። አንዴ ምንድነው የምትለው? ከዚህ በላይ ምን ይመጣል? በቃ እኮ ወይ እዚሁ እንሙት ረሃቡም ይግደለን እንጂ አታይም እንዴ? እያለቅን ነው። No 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 no። የሱ የሆንኩትና የማመልከው አምላክ እግዚአብሔር ከትላንትና እንደዚህ ማታ ላይ እግዚአብሔር የተስፋ ቃል ሰጥቶኛል። ምን የሚያደርግ? የሚያሻግር። ተስፋሽ ያሻግርሻል። የተቀበልከው ቃል ነው የሚያሻግር brother። እስቲ አሜን። ሰጥቶኛል። ሃሌሉያ። ከዛ ሲናገር ምን አለ መሰላችሁ? አምላኬ የማመልከው አምላኬ የማገለግለው አምላኬ እንደተናገረው እንዲሁ እንዲያደርግ ምን አደርገዋለሁ? አምነዋለሁ። አያችሁ፣ ተስፋ ወደ ፍጻሜ የሚመጣው ከእምነት ጋር። አያችሁ፣ ተስፋን ይዛችሁ ከፈራችሁ አይሆንም። ተስፋችሁን ይዛችሁ ያላችሁበት ሁኔታ ምንም ሊመስል ይችላል። መንገዳችሁ ድጥ በድጥ ሊሆን ይችላል። የሰማችሁትና እየለፋችሁ ያላችሁበት ሁኔታ ምንም በቃ የማይገናኝ ሊሆን ይችላል። ሰማችሁኝ?
ተስፋን የሰጠ ግን የታመነ ነው። የ13 የ14 ዓመት ልጅ ሆኖ ከወንድሞቹ መሃል እግዚአብሔር ለይቶ የቀባው ዳዊት፣ እልፍ ገደለ ተብሎ በአደባባይ ጎልያድን የጣለ ዳዊት ለ15 ዓመት ጫካ ገባ። ጫካ ገባ። ልዩነቱ ምንድነው መሰላችሁ? ሳኦል ጋሻና ጦር አለው፣ ዳዊት ግን የተስፋ ቃል አለው። ወይ ዳዊት የተስፋ ቃል አለው፣ ግን ሁኔታው፣ የሚያልፍበት መንገድ፣ የሚመጣበት ጫና፣ ሌት ተቀን የሚሰማው የሞት ድምጽ ነበር። ስለዚህ ምን አለ? በእኔና በሞት መካከል ምን ይዞ? ተስፋ ይዞ እኮ ነው። ተስፋ በማለዳ ቀባኝ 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 እግዚአብሔር ሆይ ለቅልቀኝ ቀባኝ ብሎ ነው እንዴ? አይደለም። ከበግ ጥበቃ ተጠርቶ ነው። የእግዚአብሔር አጀንዳ በዘመኑ ሊፈጸም እና እግዚአብሔር ጫካ ውስጥ ይገላል እንዴ? እንዴ! አረ እንዲህ አይነት አምላክ አይደለም። ተስፋን የሰጠ የታመነ ነው። ሃሌሉያ። የነገርኩህን እስከማደርግልህ ድረስ አልተውም። አያችሁ፣ አመቱ 20 ሆኗል። ሰውየው ላባ ቤት ገብቶ ተንከራቷል። በብዙ ዋጋ ነው ያለው። ግን አሁን የሚያቃጭለው ያኔ ብቻውን በበረሃ ባዶውን ከእናት ከአባቱ ቤት ወጥቶ ድንጋይ ተንተርሶ ብቻውን ምድረ በዳ የተኛ ጊዜ የመጣ የእግዚአብሔር ቃል ያኔ ድንጋይ ተንተርሶ መሽቶበት እኮ እናት የለች፣ አባት የለ፣ ኤሳው ወንድሙ የለ፣ በቃ እኮ ብቻውን ድንጋይ ሚንተራሰው አጥቶ ድንጋይ ተንተርሶ እያለ በዛ ቦታ ላይ መጣና እግዚአብሔር ምን አለው? የነገርኩህን እስከማደርግልህ ድረስ ምን አላደርግህም። ውይ ኧረ አይተውም እግዚአብሔር፣ ኧረ አይተውም እግዚአብሔር። የተናገረውን ይፈጽማል እግዚአብሔር። በተስፋ ቃሉ የታመነ ነው እግዚአብሔር። ማንም አያማውም እግዚአብሔር። ማን አይታማም እግዚአብሔር። አንዳንዶች ብቻቸውን ሆነው ከነገሩ ክብደት የተነሳ አይ በዚህ ጉዳይ እግዚአብሔር ትቶኛል፣ ጽዮን ሆይ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል ለምን ትያለሽ? በውኑ እናት ስለወለደች ልጇ ግድ አይላትም? እናት በምጥ 9 ወር አርግዛ የወለደችውን ልጅ ትረሳለች አለና እሷ ምናልባት ሰው ስለሆነች ነገር ችግር ሲከብድባት ልትረሳ ትችላለች። እኔ ግን አለ እግዚአብሔር ምን አለልሽም? አልረሳሽም። Wow wow wow! እግዚአብሔር ምን አያረግም? አይረሳም፣ አይረሳም፣ አይረሳም። ለዚህ ነው የተናገርኩን የነገርኩን እስከማደርግልህ ድረስ ተስፋ መልህቃችን ነው። እስቲ አሜን። ያለው ባህሩ መሃል ሊሆን ይችላል፣ ነውጡ መሃል ሊሆን ይችላል፣ ወጀቡ ውስጥ ሊሆን ይችላል። ግን ተስፋን እንዳትጥል ወገኔ፣ ተስፋን ያዝና ተናገርበት። በዛ ተስፋ ላይ አምላኬ እግዚአብሔር እንደተናገረኝ እንዲሁ እንዲሆን አምነዋለሁ። Wow! ስሙ ይባረክ፣ ስሙ ይባረክ። ዮሴፍ ይላል በመዝሙር ላይ የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል ራሱ ምን አደረገው ይላል? ፈተነው። ያኔ የተነገረው በልጅነቱ የተነገረው ቃል ቃል እኮ ነው፣ ተስፋ ነው የተነገረው። ግን መልሶ የሚፈትንበት ጊዜ አለ። እግሮቹ አልተነገረውም። እግር ብረት ውስጥ ትገባ፣ ወህኒ ቤት ትገባለህ ተብሎ ተነግሮታል እንደ ዮሴፍ። ግን በዛ ውስጥ ሁሉ በወህኒ ቤት ውስጥ ሁሉ ጲጥፋራ ቤት ሲያልፍ ወንድሞቹ ጉድጓድ ሲጥሉት ሁሉ ወንድሞቹ ህብረት አላቸው፣ ወንድሞቹ ጉልበት አላቸው፣ ወንድሞቹ የተለያየ motive አላቸው። ዮሴፍ ግን ቃል አለው። አሜን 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 አሜን። ዮሴፍ ምን አለው? ቃል አለው። ያ ባለ ራእይ ብለው ወሰዱ፣ ከተቱት፣ ሸጡት። ሰው ቤት ገባ። እዛም በግፍ እስር ቤት ገባ። እዛ ውስጥ ሁሉ እግዚአብሔር አብሮት ነበር ይላል መጽሐፍ። አብሮት ነበር፣ አብሮት ነበር። አንድ ቀን አንድ ቀን አንድ ቀን ዮሴፍ አንድ ቀን ከነገሩ ምሬት የተነሳ ወይኔ የኔ ነገር በቃ ፍጻሜ እስር ቤት ይሁን እያለ አንድ ቀን ከተስፋው ሊወጣ ተፈተነ። ዮሴፍ ተፈተነ፣ ተፈተነ። እግሩ በእግር ብረት ታሰረ ይላል። ተፈተነና እንዲህ አለው፣ አንድ ከንጉስ ቤት የመጣ ሁለት ሰዎችን ህልም ፈታና እባክህ አንተ በህይወት ትኖራለህ፣ አንተ ደግሞ ከ3 ቀን በኋላ ትሞታለህ ካለው በኋላ ምን አለው? እባክህን አስበኝ። የዮሴፍ ነገር ያለው በዛ ሰውዬ እጅ አይደለም። ገና በማለዳ የያዘው፣ ገና በማለዳ፣ ገና በማለዳ፣ ገና ብላቴና ሆኖ፣ ገና አባቱ ቤት ሆኖ፣ ገና ትንሽ ሆኖ የላቀን ራእይ ያሳየው እግዚአብሔር ላይለቅ ይዞታል። አንዴ wow አስበኝ አለው። ሰውየው ወጣና ረሳው ይላል። እኔ እሱን ክፍል ሳነብ ብዙ ጊዜ ተናገር እንኳንም ረሳው። አንዳንድ ያስበኛል ያላችሁ ሰዎች ሲረሷችሁ ጌታ ትንሽ ቦታ ላይ እንዳትደርሱ ብሎ ነው። ገብቶ ያ ሰውዬ ቢረሳው ኖሮ ምናልባት ወደ ቀበሌ አካባቢ ነበር የሚያስቀምጠው። እዛ ቀበሌ ግብጽ ውስጥ ካለ ምናልባት እዚች አካባቢ ሁን ብሎ ዮሴፍ በዛው ይቀጥል ነበር። አያችሁ፣ እግዚአብሔር ምኑን ያያል? ቤተ መንግስቱን ያይ ነበር። ከማንም የማንም ንክኪ ሳይኖር፣ የማንም እጅ ሳይኖር ከንጉሱ እግዚአብሔር ንጉሱ ጋር ያለውን button ይነካና አስቸኮሉት ይላል መጽሐፍ ሲናገር። በምድሪቱ ላይ መጋቢ እንዲሆን፣ በምድሪቱ ላይ ቀላቢ እንዲሆን፣ በምድሪቱ ላይ ገዢ እንዲሆን። ትላንት አንድ ግለሰብ የተማጸነ ዮሴፍ ግን አዝልቆ የሚወስድ ተስፋ ነበረው። አርቆ የሚያስጉዝ ምን ነበረው? ተስፋ ነበረው። አያችሁ፣ ብዙ ጊዜ እንደ ዋስትና ያላችኋቸው፣ ብዙ ጊዜ አደራ ያላችኋቸው ሰዎች ሊረሷችሁ ይችላሉ። የማይረሳ ተስፋን የሰጠ የታመነ አምላክ፣ የማይረሳ፣ አልረሳሽም ያለው እግዚአብሔር ረስቶሽ አይደለም። በምታልፊበት መንገድ ውስጥ እግዚአብሔር እያየሽ ነው። አሜን አሜን። ረስቶ አይደለም። አንድ ጊዜ አንድ አባት እና ልጅ ብዙ ጊዜ ከቤታቸው ወደ ገበያ አብረው ይሄዳሉና በሚሄዱበት መንገድ ላይ ጫካ አለ። ከጫካ ውስጥ አንበሳ ይወጣል። አባት ጥይት አለው። በጥይት እየመታ እየገደለ ሲያልፍ ልጅ ያያል፣ ልጅ ያያል። ከዛ ከዕለታት አንድ ቀን አባት እንዲህ አለው፣ ገበያ ይዞት ሄደና ልጄ እኔ አመሻለሁ፣ አንተ አሁን ብቻህን ወደ ቤት ሂድ አለው። አባቴ አንበሳውስ አለ። አይዞ ላይወጣ ይችላል፣ አይዞ ሂድ፣ ዝም ብለህ ድፈር እንጂ አለው። ምንም ማድረግ አይችልም። እኔ ከባድ የሆነ serious የሆነ ቀጠሮ አለብኝ፣ ልጄ ሂድ አለው። ልጁ ወደ ቤት መሄድ ነበረበትና ፈራ ተባ ፈራ ተባ እያለ ያንን መንገድ መጓዝ ጀመረ። ዛሬስ አባቴ ጨክኗል፣ እንግዲህ ምንስ አቅም አለኝ ከአንበሳው ቢወጣ እያለ እየተሟገተ በውስጡ ሲሄድ እንደፈራው አልቀረም። አንበሳው ከጫካ ብቅ አለ። ወይኔ አባቴ በቃ ጨከነብኝ፣ አስበላኝ ማለት ነው። አሁን እኔ ምን አቅም አለኝ ብሎ በቃ ራሱ እንደተበላ አድርጎ ለራሱን በቃ ለመብል እያዘጋጀ እያለ አንበሳው ሲዘል ከልጁ ኋላ ደግሞ አንድ የሚገርም የጥይት ድምፅ ተተኩሶ አንበሳውን ሲመታው አንበሳው ይወድቃል። ዞር ሲል አባቱ ነበረ። አባቴ አልመጣም ብለሃል ነበር እንዴ? እንዴት መጣህ? እኔ እኮ አለቀልኝ ብዬ ነበር። ልጄ መቼም ቢሆን አንተን ለብቻህ እንደማልተውህ አውቃለሁ። እንድትበረታ እንድትጠነክር አቅም እንዲኖርህ ብዬ እንጂ እንዴት ጨክኜ ብቻህን እሰድሃለሁ አለው። የስጋ አባት እንዲህ ካለ ልዑሉ እግዚአብሔር ዓለማትን የሚገዛ የሰራዊት ጌታ እግዚአብሔር ከኛ ጋር አለ። የተስፋን ቃል የሰጠ ምን ያለ ነው? የታመነ ነው። የታመነ ነው። የታመነ ነው። ከካሌብ ሕይወት የምናያቸው 6 ነጥቦች ናቸው። እኔ ሶስቱ ላይ ነው ጠንከር ብዬ የምናገረው፣ እንዲሁ ሌሎቹን አነብላችኋለሁ። አንዱ ይሄ ነው፣ ለሕዝቡ ንገርልኝ ያለኝ እግዚአብሔር፣ ተስፋችሁን አትጣሉ። በሕይወታችሁ እግዚአብሔር ወዳለበት መድረስ ትፈልጋላችሁ ወይ? ተስፋችሁን አትጣሉ። ያዙት፣ ተስፋችሁ ያዙት። ያ ወደ ትክክለኛው ቦታ መድረሻችሁ፣ እግዚአብሔር ወደ ነገራችሁ ነገር መድረሻ ትልቅ መንገዳችሁ ስለሆነ ተስፋችሁን አትጣሉ። ያዙት ተስፋችሁን። ካሌብ አለኝ። አሜን። አንተም ታውቃለህ። እኔ ኢያሱ ራሱ በጣም best friend ኡ ነው፣ ግን ሳይረሳው አልቀረም። 45 ዓመት ሰው አንድ ተስፋ ይዞ ይጠብቃል እንዴ? ገብቷችኋል? ተስፋ ለባለቤቱ ነው። ስለዚህ ዓመት የሚፍጅ በሚፈጸም ጊዜ ይፈጸማልና ተስፋችሁን አትጣሉ። የሰጠው የታመነ ስለሆነ። ሁለተኛው ከዚህ ሰው ህይወት ውስጥ የምናየው ምን አለ ሰውየው ሲናገር፣ ተስፋ ብቻ አይደለም እኔ በህይወቴ ላይ successful የሚያደርገኝ፣ ተስፋዬን አልጣልኩም፣ ተስፋዬን ይዣለሁ፣ ወደ ተስፋዬ እንደምገባ አምናለሁ። ለዚህ ለስኬቴ ደግሞ አንድ ነገር አውቃለሁ አለ። እግዚአብሔር ከኔ ጋር ነው አለ። እስቲ አሜን። ማን ከኔ ጋር ነው አለ? እግዚአብሔር ከኔ ጋር ማለት ንፍሊሞቹ ኤኔቃውያኖች አስፈሪ ናቸው። ከዚህም በፊት አይተናቸዋል እና እንዴት ሊሆን ይችላል ብለህ ልታስብ ትችላለህ። ግን አንድ ነገር አውቃለሁ አለ። ተስፋን የሰጠ የታመነ ነው። ተስፋን የሰጠ ደግሞ ከኔ ጋር ነው አለ። አሜን አሜን። እግዚአብሔር ከማን ጋር ነው አለ? ከኔ ጋር፣ ከኔ ጋር። ስለዚህ በህይወት ጉዞዎቻችሁ ሁሉ አንድ ነገር check አድርጉ። ማንም አብሯችሁ ላይሆን ይችላል። እግዚአብሔር አብሯችሁ ካለ በቂ ነው። ይሄ ነው መታወቅ ያለበት። ብዙ ሰው አጅቧችሁ ብቻችሁን ገብቷችኋል። ብዙ ሰው አጅቧችሁ እግዚአብሔር ከእናንተ ጋር ባይሆን ምን ይጠቅማችኋል? ሸኝቶ ይመልሳችኋል። ሸኝቶ ብቻችሁን ትቀራላችሁ። እግዚአብሔር አብሮት ያለ ህዝብ ግን አሸናፊ ነው። እግዚአብሔር አብሮት የሚሄድ ህዝብ፣ እግዚአብሔር አብሮት የሚወጣ የሚገባ ህዝብ ግን ያ ህዝብ የተባረከ ህዝብ ነው። ጳውሎስ ምን አለ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ምን የትኛው ኃይል resist ሊያደርገን ይችላል አለ። ምክንያቱም እግዚአብሔር ከማን ጋር ነው? ከኛ ጋር ነው አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አሁንም ጮክ በሉና እግዚአብሔር ከኔ ጋር ነው በሉ። አሜን አሜን። ይሄን ተስፋ ያዙ። ይሄን እውነት ከያዛችሁ ዘልቃችሁ መሄድ ትችላላችሁ። ወደ ፍጻሜያችሁ፣ ወደ ተልኳችሁ፣ እግዚአብሔር ወደ ነገራችሁ ነገር መድረስ ትችላላችሁ። ሰዎችን የሚያስመካቸው ብዙ ነገር ሊኖር ይችላል በምድር ላይ። ሁሉም አላፊና ጠፊ ነው። ሁሉም secondary ነው፣ ሁለተኛ ተከታይ ነው። አንደኛ ግን በህይወታችን ኢየሱስ ብቻ ነው። አንደኛ ልንፈትሸው check ልናደርገው የሚገባ ሁላችሁ ጓደኛ፣ ዘመድ፣ ወዳጅ ፊት አይቶ ሊከዳ ይችላል። ሁኔታ አይቶ ሊተው ይችላል። ይሄ የሆነ ነገር ሲፈጠር የሆነ ነገር happen ሲያደርግ ውይ እሷ ምናምን ብሎ ሊሄድ ይችላል። ልንገራችሁ፣ መቼም ቢሆን ፊት አይቶ የማያዳላ፣ መቼም ቢሆን ደከመች፣ አነከሰች፣ አቃታት፣ አለቀሰች፣ እንዲሆነች ብሎ ዞር የማይል እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። አሜን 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 አሜን። በቃ እግዚአብሔር ከአንቺ ጋር ከሆነ፣ እግዚአብሔር ከአንተ ጋር ከሆነ የትኛውም ተራራ ሊይዝህ አይችልም። የትኛውም መጋረጃ በአንተና በጉዳይ መሃል ገብቶ ሊሸፍን አይችልም። እግዚአብሔር ወደ ነገረህ ቦታ ትደርሳለህ። Check ማድረግ ያለብን ይሄን ነው። ማን ነው ከኔ ጋር ያለው? ከማን ጋር ነው እየወጣሁ እየገባሁ ያለሁት? ከማን ጋር ነው እየተመካከርኩ ያለሁት ሚለውን ልንፈትሽ ይገባል። አሜን። እግዚአብሔር ከኔ ጋር ነው አለ ካሌብ። ሶስተኛው የካሌብ የስኬቱ ሚስጥር በውስጡ ያለውን potential፣ በውስጡ ያለውን ማንነት፣ ከእግዚአብሔር ያገኘውን ጉልበት deny አያረግም። የካደ ሰው አይደለም። ማንነቱን ያውቃል። ሲናገር ምንድን ነው ያለው? ምንድን ነኝ አለ? አላነበባችሁም እንዴ? ምናምነኝ ነው ምንድን ነኝ ነው ያለው? ዛሬም ጮክ በይና አሜን። ጉልበታም ያርግሽ ጌታ። ዛሬም ምንድን ነኝ አለ? ለምንድን ነው ዛሬ ያለው? ጉልበታም ነኝ ብሎ አይልም እንዴ? ዛሬ ምን ላይ ነው ያለው ሰውየው?
85 ዓመት ሰውዬ ነው። አያችሁ፣ እንደ አንተ አትችልም እንደ አርጅተህ የለ እንደ ምናምን እንዳይለው ኢያሱ no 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 compare ነው ያደረገው። የዛሬ 45 ዓመት እንደነበርኩ በ40 ዓመት በወጣትነት እድሜ በግለት ውስጥ ሆኜ ኢየሱስ ጌታ ነው፣ ያድናል፣ ያወርሳል ብዬ እንደተናገርኩ ዛሬም ይላል። እስቲ አሜን። ዛሬም በ85 ዓመቴ ዛሬም ምንድን ነኝ አለ? ጉልበታም ነኝ ብቻ አይደለም ያለው። ይኸውላችሁ ለመዋጋት ጉልበቱ የሚያስፈልገው አይደል የሚለው? ለመዋጋት ለመውጣትም ለመግባትም ዛሬም ምንድን ነኝ? ጉልበታም ነኝ። ለመውጣት ለመግባት ለመዋጋት ዛሬም ጉልበታም ነኝ። ዛሬም ማንኛውም ሁኔታዎች እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ ያልሆኑ ማንኛውም ሁኔታዎችን ተጋፍጬ ከመንገዴ ላይ ለማንሳት ግዛቴን ለመያዝ ዛሬም ምንድን ነኝ? እስቲ ጩሁና ጉልበታም ነኝ በሉ። Yes. የዛሬ 45 ዓመት ወይም የ40 ዓመት ወጣት በነበርኩ ጊዜ እንደነበርኩ ነው የሚለው። ዛሬም ምክንያቱም ኢያሱ ምንም አላለም፣ ዝም ብሎ ነው የሚሰማው። ግን መናገር ነበረበት። ሰውየው ማንነቱን ያውቃል፣ በውስጡ ያለውን ዘር ያውቃል። አሜን። አያችሁ፣ እኔ ደካማ ነኝ፣ ሰባራ ነኝ፣ እንትን ነኝ ምናምን ካላችሁ እንደዛው ነው የምትሆኑ። እግዚአብሔር ከዚህ ያውጣችሁ። በቃ ንግግር እኮ ነው። ሰውየው ውስጡ ያለውን አይ እንዴት እንደዚህ ይባላል፣ አሸንፋለሁ፣ እወርሳለሁ እንዴት ይባላል የሚሉ humble የሆኑ የሚመስል አይደለም። Confess ማድረግ አለባችሁ። አሜን አሜን። በቃ ማንነታችሁን መናገር አለባችሁ። ሌላ ቦታ ላይ እኮ ደካማው እንኳን ምንድነኝ ይበል ይላል ነው እኮ የሚለው። ደካማው እንኳን ይላል፣ እንኳን ብርቱ። እስቲ አሜን። በቃ everywhere ስትሄዱ፣ በማንኛውም ሁኔታው ስታልፉ፣ በመንገድ በመስሪያ ቤት no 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 no፣ ዛሬም ጉልበታም ነኝ። የባለፈው የ20 ዓመት ታሪክ አይደለም የምንጠቅሰው። ዛሬም ለምን ለመውጣት ለመግባት ለመዋጋትም ምንድን ነኝ አለ? ጉልበታም ነኝ። ጉልበታም ነኝ። የሚያወራውን ስለ ስጋው ጉልበት አይደለም። ሰውየው ስጋው 85 ነው፣ ውስጡ ያለው ይሄ መንፈሳዊ አቅሙ ማለት ነው። በሱ ውስጥ ያለው መንፈስ ልዩ መንፈስ ነው። እግዚአብሔር ያረጋገጠው። አያችሁ፣ ልዩ ማለት ልዩ መንፈስ አለ እንዴ ፓስተር እንዳትሉኝ፣ ይኸውላችሁ ልዩ ያደረገው ምን ነው መሰላችሁ? የሰውየው አመለካከቱ ነው፣ የሚያይበት መነጽር ማለት ነው። እየሰማችሁኝ ነው? ምን ይታያል ሲለው ሰውየው ምን አለ? ዛፍና ሰው ተመሳስለው አሁን ተደባልቀው ሰዎችም ዛፍ ይመስላሉ፣ ዛፉም ሰው ይመስላል አለ። እንዲህ አይነት እይታ የለም። ትች አለና ዞር አድርጎ ቀባውና አጥርተይ ያለው ካየ አጥርተይ አይደል? አዎ አጥርቶ ሲያይ እንደገና እንትን ሲለት ያ እንትኑ ብዥ የሚለው ነገር ሲገፈፍ አሁን አየው ሰው በደንብ ያለው ሰዎች ያሸበሽባሉ፣ ያመልካሉ፣ ይዘምራሉ፣ ይሰብካሉ ምናምን ማለት ጀመረ። ሰው በትክክል አየ። ገብቷችኋል? እይታችን ነው መጥራት ያለበት። እይታችን destiny ያችንን የሚያስውበው እይታችን። እስቲ አሜን። ስለዚህ እይታችን ደግሞ በዚህ በስጋ አይን ሳይሆን ውስጣችን ያለውን ማንነት ነው የሚያሳየው። ውስጣችን ያለውን አቅም ነው የሚያሳየው። አልችልም እያልን እንድንኖር የእግዚአብሔር ፈቃድ አይደለም፣ አይደለም። እግዚአብሔር እኮ ከኛ አቅም በላይ የሆነ የጫነብን ቀንበርም የለም። ይሄ ጥቅስ ይታያችኋል አይደል? አይታያችሁም አይደል? እንደ ሰውየው እንዲገፈፍ ልጸልይ ነበረ። ከመጣው ጊዜ ጀምሮ እያየሁ ትደነቅ ነበር። ለኛ የዓመቱ ለመሪዎች መሪ ጥቅስ ጌታ በልቤ አስቀምጦ የተናገርኩትና ለእናንተ ደግሞ የቤተክርስቲያናችሁ መሪ ጥቅስ ነው። እና እግዚአብሔር መጥቶ ዘሩባቤል ለተባለው ሰው እና ሐጌ ምናምን በነበሩ ጊዜ መቅደሱን ሲሰሩ መጣና የሰው ኃይል፣ የሰው መንፈስ፣ የስጋ ምናምን የሚባል መጥቶ አትሰሩም፣ ከዚህ አታልፉም፣ የእናንተ ገደብ ይሄ ነው፣ አቁሙ አሏቸው። በዚህ ጊዜ ሰውየው ጎብጦ ጓዳ ውስጥ ቁጭ ብሎ እንዴ በቃ እኛማ አናልፍም፣ እውነት ነው አናልፍም፣ እኛማ ከዚች አናልፍም ሲል እግዚአብሔር መጣና በጓዳ ዘሩባቤልን በአደባባይ ተራራውን ገሰጸ። እግዚአብሔር አልገባችሁም? እግዚአብሔር ልጆቹን በአደባባይ ሳይሆን በጓዳ ነው የሚገስጸው።
ችግራቸውን ደግሞ በአደባባይ ይገስጸዋል። በጓዳ ላለው ጎብጦ አናልፍም፣ አይሆንም፣ አይሳካም፣ አንችልም ሲል እያለ ተራራውን እያለ ሲያዩ ወጣ ሲል ተራራው አይቻልም እኮ ሲል እግዚአብሔር መጣና ዘሩባቤል ሆይ አለው። በመንፈሴ እንጂ በኃይልና በብርታት አይደለም። አንተ ራስን አዘጋጅ እንጂ ከፍርሃቱ ውጣ እንጂ ራስን ለኔ ሐሳብና ዓላማ available አድርግ እንጂ ስራው የሚሰራው በምንድን ነው አለ? በመንፈሴ ነው አለ። በመንፈሴ ነው። ያ መንፈስ ነው attitude ኣችንን አመለካከታችንን ካለንበት society ና ሁኔታ ውስጥ ወጥተን ላቅ ያለ ነገር ማየት እንድንችል የሚያደርገው ውስጣችን ያለው የእግዚአብሔር የመንፈሱ ጉልበት ነው። አሜን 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 አሜን። በኃይልና በብርታት ማንም የእግዚአብሔር መንግስት አይሰራውም አለ እግዚአብሔር። በእግዚአብሔር kingdom ውስጥ ስራው የሚሰራው በምኔ ነው አለ እግዚአብሔር? በመንፈሴ ነው። ሰሞኑን ከጀመርኩ ጀምሮ ማውራው ይሄን ነው። በመንፈስ ሁኑ፣ በመንፈስ ሁኑ፣ በመንፈስ እዩ፣ በመንፈስ ከመንፈስ ተማሩ፣ በመንፈስ ተናገሩ ያልኳችሁ ለዚህ ነው። ሁሉ ነገር የሚሆነው በምንድን ነው? በመንፈስ ነው። ካሌብን እንደዚህ በወኔ የሚያናግረው ምንድን ነው ካላችሁ መንፈስ ነው። አሜን። ልዩ ነው ታዲያ እሱ ጋር ያለው መንፈስ ልዩ ማለት በጣም በጣም የሚያየው በቃ ሲያይ በጣም sharp የሆነ ነገር ያያል። አሜን አሜን። አስሩ እኮ አላዩም አይደለም፣ አይተዋል። ሲያዩ ምንድን ነው ያሉት? እነሱን እነዚህ ኒፍሊሞቹ ፊት እነሱን እንደ ራሳ ምን አድርገው መጡ? እኛ አንበጦች። አንድ ሰው እንዲህ አለ፣ ይሄ የ grasshopper mentality ያላቸው ሰዎች ናቸው አለ። የያዩበት መነጽር እኮ ነው። ማየት ሲገባቸው እነሱን አነጻጸሩና ውይ ጉድ ሰማይ ጠቀስ እንዲህ አይነት ሰው አይተንም አናውቅም። እነሱ ፊት እኛ እንደ አንበጣ። ሰው ራሱን አንበጣ አድርጎ ይመጣል ወይ? እይታ ነው። እይታ። ኪዳን ያለው ህዝብ ኪዳን ከሌለው ሰው ጋር ራሱን አነጻጽሮ እኔ ምንድን ነኝ ይላል? አንበጣ። አንበጣ ህዝብ የለውም እግዚአብሔር። ሰራዊት ነው ያለው እግዚአብሔር። እስቲ አሜን። ምን አለው እግዚአብሔር? ሰራዊት የሚወርስ። እስቲ አሜን። ሁለቱ ግን አይናቸው የተከፈቱ ስለሆኑ በልዩ መንፈስ ውስጥ ያሉ ስለሆኑ ሲያዩ እነሱ ሳይሆን አንበጦች ሰዎቹን አዩአቸውና አንበጣ እንኳን ይንቀሳቀሳል አሉ። አንበጣ level እንኳን ለነሱ አንሰጣቸውም ገልብጠን አሉ። ምኖች ናቸው እነሱ አሉ? እንጀራ። እንጀራ እኮ ብስክስክ የሚል ነገር ማለት ነው። አሁንም ካሌብ የሚያወራው እነሱና አያችሁ ያኔ ያዩዋቸውን ሰዎች ደግሞ የምሰጠኝ የሆነ ሜዳ ምናምን አሸዋ ምናምን የበዛ አይደለም አለ። ኒፍሊሞቹ ያኔ አይቼ የመጣኋቸው ሰዎች ስጠኝ አባራቸዋለሁ። እይታ ነው ፍጻሜህን የሚወስነው። አሜን አሜን። እይታ ነው። እይታቸው ነው እነዛን ምድረ በዳ ያስቀራቸው። እይታቸው እነዚህን ወደ ከነዓን አስገባቸው። ስለዚህ እግዚአብሔር በውስጣችሁ ላስቀመጠው ነገር፣ እግዚአብሔር ለሰጣችሁ ተስፋ እግዚአብሔር አብሯችሁ እንዳለ ማሰብ፣ ያንን እግዚአብሔር በውስጣችሁ ያስቀመጠውን ራእይ፣ ያንን idea ደግሞ እለት እለት መኮትኮት፣ ማሳደግ፣ በዛ ጉዳይ ላይ በጥንቃቄ መመላለስ። በቅርብ church ውስጥ እያስተማርኩ እናገር ነበር። ራእይ ያለው ሰው ጽንስ እንደተሸከመች ሴት ናት ብዬ እናገራለሁ። ጽንስ ያላት ሴት ማንም ገበያ መሃልም ዞር በለው እንጂ እያለ እየተጋፋች ትሄዳለች እንዴ? አትሄድም። መንገድ እንኳን ስታቋርጥ በስነ ስርዓት ነው፣ ቀስ ብላ። ለምን? She is responsible፣ ጽንስ ይዛለች። ስትሳፈርም ያው ሀገር ቤቱ ነው ምናምን ዘላ ባስ ውስጥ አትገባም፣ ዘላ ታክሲ ውስጥ አትገባም። ኃላፊነት አለባት፣ ጽንስ ነው። ራእይ እንደዛ ነው። አሜን አሜን። ራእይ አለኝ፣ እግዚአብሔር የነገረኝ አለ፣ ተስፋ አለኝ ካላችሁ መንገድ ከሚያስቀር መልእክተኛ እግዚአብሔር ይጠብቃችሁ። ይሄን ነው refuse ያደረገው ዮሴፍ እንኳ፣ እንዲህ አይነት ክፉ ነገር በእግዚአብሔር ፊት አላደርግም፣ እኔ ተልኮ አለኝ፣ እኔ በማለዳ ያየሁት ራእይ አለኝ፣ ከአንቺ ጋር እዚህ ተርመጥምጬ መቅረት አልፈልግም፣ ራእይ አለኝ፣ መሻገር እፈልጋለሁ፣ ማሻገርም እፈልጋለሁ፣ ዞር በይ ብሎ ኮቱን ጥሎ ሮጠ። Vision aborter ኦች አሉ፣ abort የሚያደርጉ vision ኣችሁ፣ ከነዚህ እግዚአብሔር ይጠብቃችሁ። ለዚህ ነው ትላንት ውሏችሁን አስተካክሉ ያልኩ።
Dream አለኝ ስትሉ እንደ ዶሮ ጫጩት አንተ ከዚህ አታልፍም እያሉ ይመቷቸዋል። አንተ እዚህ ክልል ነው እዚሁ ጭረ ነው የምትሞተው አብረን ይላሉ። እነሱ ጫጩት ስለሆኑ ነው። አንተ ንስር ነህ፣ መሄድ ትችላለህ። ያለህን potential የሚያሳዩ ሰዎች ጋር መጠጋት ያለብህ። አሜን አሜን። Dream stealers፣ ህልም ሰራቂዎች አሉ የሚበሉብን ህልማችንን። የዮሴፍ ወንድሞች እንደዛ አይደል ያሉት? አንተም ብሎ ባለ ራእይ ሲሆን ምንድነው ወንድማችን አየህ እንዴ? አዎ እግዚአብሔር ይርዳ፣ አይዞህ አይደል መባል ያለበት። ባየው ራእይ ላይ መኮትኮት እንዲያድግ መንገድ ማብጀት ነው። ባለ ራእይ እያሉ ሰው ያ ብላቴና እንዲመታ ያደርጉ ነበር። ስለዚህ ጠብቁ፣ እግዚአብሔር ውስጣችሁ ያስቀመጠውን። 30 ቦታም ክው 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 አትበሉ። እናንተ ጥሩ ሰዎች ናችሁ፣ ጌታ ይባርካችሁ። ልክ እንደ church ምእመን ነው ማወራው። ይቅርታ አድርጉልኝ አንዳንድ ቃል ስናገር። ለምን መሰላችሁ? ይረዳችኋል። አንዳንዱ ሰው ይኸውላችሁ አንድ ቦታ እንደተወለደ አያድግም። እየሰማችሁ ነው? ይኸው እላለሁኝ ከጎረቤት ክትፎ የቤት ሽሮ ይሻላል እላለሁ። ሽሮ እወዳለሁ እኔ። ይኸውላችሁ ይሄ ነው ብዙ ዘንድሮ የተቸገርነው። ይሄድና ያንንም ይበላል፣ እዛም ይበላል፣ ይሄ ከሊትም ጋር ይበራል። ነቢይ መጣ ሲባል ይሮጣል፣ ከበደ መጣ ሲባል በዛ በኩል ምናምን አለሙ ሲመጣ ብን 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 ይልና ተምሮ ሲመጣ ደግሞ አንክሶ ተሰብሮ vision ኑ ተበልቶበት በብዙ ነገር ተመቶ ይመጣል። መከራ ነው ለፓስተሮች፣ ለእረኞች፣ ለመሪዎች ያንን ለመንቀል እንደገና። እግዚአብሔር ከዚህ ያድናችሁ በእውነት። የዚህ ነው ጠብቁ፣ እደጉ። አንድ ቦታ ላይ እደጉ። አንድ ቦታ ላይ ሲያድግ shape ያለው ልጅ ሆኖ ያድጋል። ልጅ አይደል? 30 ሞግዚት ካሳደገውስ የሞግዚቱን አይነት ነው እኮ መልክ ይዞ የሚወጣው። ምትማታ ከሆነች ይማታል፣ ምትሳደብ ከሆነች ይሳደባል። ያንኑ መልክ ነው ይዞ የሚወጣው። ግን በአንዲት ሞግዚት ስር ካደገ፣ በአንድ ቦታ አንድ መልክ ያለው አንድ አስተምሮት እየተማረ ካደገ why not fruitful ማይሆንበት? Why not? አሜን አሜን አሜን። ስለዚህ እግዚአብሔር በውስጣችሁ ላስቀመጠው ነገር ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ራሳችሁን እንደማይጠቅም ተራ ሰው አትቁጠሩ። እግዚአብሔር ከዚህ ውስጥ ታላላቅ ሰዎች ለታላላቅ ስራ እንደሚፈልግ በደንብ በውስጤ ይሄ confirmation አለኝ። እውነቴን ነው የምላችሁ። እግዚአብሔር ከቸርቿ ጋር ኪዳን ስላለው ፓስተር ታላላቅ ሰዎች ለታላላቅ አጀንዳ ለትልልቅ key በ government ደረጃ ትልልቅ ቦታዎች ላይ እንኳን የሚፈለጉ ሰዎች አሉ። ግን ጉዳዩ ከአእምሮ ጨዋታ ጋር አይደለም። ጉዳይህን ከእግዚአብሔር ጋር ስታደርግ፣ ጉዳይህን ከቃሉ ጋር ስታደርግ፣ ጉዳይህን ነገርህን ከመንፈሱ ጋር ስታደርግ እግዚአብሔር ተፈላጊ ሰው፣ እስቲ አሜን፣ ተፈላጊ ሰው ያደርጋል። የምታልፍበት መንገድ ምንም ሊመስል ይችላል። እዛው ቦታ ተጠርተህ ትወጣለህ። ኢየሱስ ጌታ ነው። ዛሬም ጉልበታም ነኝ አለ ሰውየው አለ። ጉልበታም ነህ አይደል ምናምን አይደለም ያለው፣ እራሱ ነው ያለው። ጉልበታም ነኝ፣ ምን ማድረግ እችላለሁ? መውረስ እችላለሁ። ጠላቶቼን አስለቅቄ ጠላት የያዘውን ግዛት መውረስ እችላለሁ። እስቲ እችላለሁ በሉ። ኧረ ተው ባካችሁ፣ ይቻላል እኮ። ኃይሌ ገብረስላሴ እንኳን እንጦጦ እንትን ላይ ሮጦ ምን ብሎ ከዛ እኮ እንደ እንትን ጻፈ እኮ ይቻላል የሚል። እኛ እኮ ለሚያምን ሁሉ ይቻላል የሚል ቃል ይዘን ብዙ ጊዜ የምንጠቅሰው የኃይሌ ገብረስላሴ ነው። ለኛ ተጽፎልናል። አሜን አሜን። ይቻላል፣ በጌታ ሁሉ ይቻላል። አዎ ይቻላል ወገኔ፣ ይቻላል፣ ይቻላል። እግዚአብሔር ኃያላን አሉኝ ነው የሚለው በዚህ ጉባኤ። ኃያላን ተናጣቂዎች፣ የሚወርሱ የሚያስወርሱ። የጌታ ስም ብሩክ ይሁን። ተመልከቱ፣ እችን ልንገራችሁና ወደሚቀጥለው ነጥብ ቶሎ ልለፍ። የዮሴፍ ነገዶች የሚላቸው አሉ። ምዕራፍ 17 ቁጥር 14 ላይ፣ ምዕራፍ 17 አንድ page ብቻ ክፈቱና ቁጥር 14 እስከ 18 ስታዩ እንትኑ ታሪኩን ብቻ ልንገራችሁ። መጡና ልክ ካሌብ እዚህ ጋር እኔ እወርሳለሁኝ፣ መንጥሬ እገባለሁ፣ በቃ እኔ አቅም አለኝ፣ ጉልበት አለኝ፣ potential አለኝ ሲል፣ ሌላ ደግሞ የዮሴፍ ነገዶች ወይም ኤፍሬምና ምናሴ የሚባሉ ልጆቹ የነሱ የዘር ግንድ መጡና ምን አሉት ኢያሱን? Already ርስት ተሰጥቷቸዋል፣ ሂዱና ተራራማውን ምድር ውረሱ ተብለው ገብተው ምን አሉ? መጡና ቦታ ጠቦናል አሉና እና እንደው ለስለስ ያለ ሜዳማ የሆነ ግርግር የሌለበት ጦርነት የሌለበትን ስጠን አሉ። እነዚህ ሰዎች ይኸውላችሁ ኢያሱ ምን አላቸው? እዛው ክፍል ውስጥ ስታነቡ ሁለት ሶስት ጊዜ ምን ይላቸዋል? No, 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 no፣ ሂዱና መንጥራችሁ ውረሱ ነው ያላቸው። እስቲ አሜን። ምን አርጋችሁ? እንዴት እንዲህ ትለናለህ? ከስር ከኛ እኮ ሸለቆ ላይ በጣም ምሽግ የያዙ የብረት ሰረገላ ያላቸው በጣም ከባድ ከባድ ሰራዊቶች አሉ ብለው እነሱ የሚያወሩት እነሱ ጋር ስላለው ኃይል ሳይሆን ስለ ጠላት ኃይል ያወራሉ። ኢያሱ ግን ምን አደረጋቸው? No, no፣ አንተ ብዙ ህዝብ ነህ። ስንት ህዝብ ነህ? ብዙ ህዝብ ነህ። አንተ ጋር ደግሞ ጽኑ ኃይል አለ ብሎ ይነግራቸዋል። አያችሁ? እና እነዚህ ሰዎች መመንጠር የሚፈልጉ አይደለም፣ እስከ ዛሬ እያስመነጠሩ የኖሩ ናቸው። አያችሁ? እያስመነጠሩ እድሜያቸውን መንጥርልኝ እንጂ እጅህን ጫንብኝ እንጂ። አንዳንዱ እግርም እንዲጫን ይፈልጋል እኮ ከተቻለም። ኧረ አይደለም። አሁን ይኸውላችሁ ከግብጽ ወጥቶ ከነአን ድረስ ጉዞ በ provision ነው። ከዮርዳኖስ በኋላ ደግሞ ኑሮ በእምነት ነው። ከግብጽ እስከ ዮርዳኖስ ኑሮ በ provision ነው። መና ዱብ ይላል፣ ደመና ምጥት ይላል። የበሰለ የተዘጋጀ እየበሉ የኖሩ ሰዎች ናቸው። አሁን ከነአን ደግሞ ወተትና ማር ታፍስስ እንጂ ከነአን በግል ወርሰህ መንጥረህ ርስትህን የምታስከብርበት ቦታ ነው ከነአን። አይመስላችሁም ወይ? አዎ ነው። ይኸውላችሁ ሱዳን፣ ኬንያ፣ Egypt እንደዚህ ያሉ ሰዎች አሉ church ውስጥ። እና ምናልባት በዛም ያለፋችሁ ካላችሁ ምናልባት እዛ ጋር በ provision በእግዚአብሔር ቸርነት በእግዚአብሔር ጥበቃ ደርሷችሁ እንደምንም ብዬ ካናዳ ገብቼ ጌታ ሆይ በሯን ከፍተህ እንደምንም ብላችሁ ጾማችሁ በሩ ብርግድ ብሎ ስትመጡ ምን መስሏችሁ ነበር? ካናዳ ወተትና ማር በቧንቧ የሚመጣ አይደል? ብዙዎቹ እንደዛ ነው የሚመስላቸው። ካናዳ ማለት የህይወታችን ፍጻሜ ነው ማለት አይደለም። ግን እግዚአብሔር ወደዚህ level ሲያሳድገን ምን ሆነው ምንድነው ራስ የምንችልበት ቦታ። ሁልጊዜ በአቅራቦት መኖር ይቻላል እንዴ ፓስተር? አይቻልም። ሁልጊዜ በአቅራቦት የሚኖር ማን ነው ካላችሁ ልጅ ነው። ልጅ ደግሞ ሁሌ ልጅ እንዲሆን ትፈልጋላችሁ እንዴ? ልጅ ይደግ እንጂ 14 በአቅራቦት እዚያ አገር በ15 በ16ም ስራ ያስጀምሯቸዋል። ግርግርም አለ። 20ማ ማለት ኢትዮጵያ መጥቶ 20 25ም ሆኖ እማዬ ይላል። ጸጉሩ እንትን ብሎ እናቱ አካባቢ ነው በቃ የለም እኮ ወጣ ብሎ እንትን እማዬ እያለ ይውላል። አረ እማዬ የለም። አንተ ስንት ስራ መስራት ትችላለህ? በእማዬ 30 40 ዓመት 50 ዓመት አይኖርም። ስንት ጊዜ ትሸከማለች እማዬ? 9 ወር ተሸከመች። በእውነት እኔ አውቃለሁ። በጣም በጣም የተቸገርኩ በጣም ክርስቲያን ሆኖ እኮ ነው አግብቶ ከሚስቱ ጋር አይደለም የሚመካከረው። የሆነ ወንዛ ምን እማዬ እንትን ብላኝ ምናምን፣ አረ እማዬ እንዴ እማዬ ትላንት ቤታቸው አኑረው ዛሬ እንደገና ትዳር ውስጥም እማዬ ይወስኑ ወይ? አረ እባካችሁ መች ነው የምናድገው? ህይወት እኮ የሚያድግ ነገር ነው። Level ነው እኮ ማደግ አለብን እኮ። ሁሌ እያስመነጠርን ሁሌ በድጋፍ አይሆንም። ደግሜ እላችኋለሁ ሁሌ በነቢይ ትንቢት መሰንበት አንችልም። አሁንም ነግራችሁ እየሰማችሁኝ ነው። እናንተ አላቸው ጳውሎስ አስተማሪ መሆን ሲገባችሁ ዛሬም አሁንም ከስንት ዓመት በኋላ ስመጣ ምን ሆናችኋል? ተማሪ ሆና ጡጦ ምናምን ጡጦ ጡጦ ይላሉ። ትልልቅ ሰዎች እኮ ናቸው church ውስጥ ኧረ ጡጦ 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 መንፈሳዊ ጡጦ ነው የምላችሁ። ከጡጦ ጌታ ያውጣን በእውነት። እናንተ ከጡጦ ወጥታችሁ አስተማሪ መሆን ሲገባችሁ አላቸው። ማለት አስተማሪ መሆን ማለት መድረክ ላይ ስትሰብኩ ማለት አይደለም፣ በህይወት አስተማሪ ማለት።
እናንተን እያየ ዓለም በጽድቅ ስትኮንኗቸው እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር ያደረጉ አይደል የሚለው፣ ዓለምን ኮነኑ ይላል አይደል? ያ ነው አስተማሪ እኮ ማለት። እናንተን እያየ ትውልድ ሲባርክ አቤት አቤት አቤት፣ በጣም excellent የሆነ ሰው፣ በጣም በጣም ለብዙዎች የተረፈ፣ ለትውልድ የተረፈ፣ ይሄ በቃ vision ኑ ራሱ self centered ያልሆነ፣ ሌላውን ያማከለ፣ ስለ ሌላው የሚኖር፣ ብዙ የሚደርስ ሰው የሚገርም ነው እያለ ትውልድ ከእናንተ መማር መቻል አለበት። ሁል ጊዜ ባስመንጥሩልኝ መኖር አይቻልም። ቦታው ከነአን ነው አላቸው። እስካሁን እየተመነጠረላችሁ መጥታችኋል። ጋይ ላይ ኢያሪኮ ላይ ጠላት ሲመነጥርላቸው ዛሬም እንዲመነጥርላቸው ፈለጉ። አይሆንም አለ። ግባና መንጥር አሉ። አሜን አሜን። ምን በል መንጥር፣ ግባና አንተ ጋር ምን አለ? ጽኑ ኃይል አለ። አላየውም፣ አይን ተጋርዶ እንጂ አንተ ጋር ያለው ኃይል ጠላት ከምትፈራው ጠላት ጋር ካለው ኃይል እጅግ ይበልጣልና ገብተህ መንጥረህ ውረሰው አለው እግዚአብሔር። እንትና ኢያሱ ሲናገር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እኛ ጋር ያለው ኃይል የመውረስ ኃይል ይባላል። ይሄን እውነታ ካልነገርናችሁ ትጥሳለህ፣ ትበራለህ፣ ምናምን ታተረማምሰዋለህ ብላችሁ በየት በኩል ነው የምትጥሱት? ይሄ እኮ ነው ድፍን ያለ የሆነ ነገር ምናምን በሄሊኮፕተር ስትበር አየው ምናምን ይላችኋል። እንትኑ አይሆንም እንደዛ። በሄሊኮፕተር ለመብረር መጀመሪያ በመኪና መሄድ መለማመድ ያስፈልጋል። ሁሉም ደረጃ አለው። አሜን። ሁሉም ባለንበት ቦታ ደግሞ ለእግዚአብሔር ታማኞች ስንሆን እግዚአብሔር ምን ይላል? በጥቂቱ የታመነ በብዙ ይሾማል። አንዳንዱ እኮ አስራቱን ሁሉ አድርጎ እየበላ ባርከኝ እንጂ እግዚአብሔር ባርከኝ እንዴት አድርጎ ይባርካል? አይባርክህም። እርግጥ አድርጌ እነግርሃለሁ። ይሄን ቸርቼ ምሌ ነው አንዱ ልክ እችን እንክት አድርጌ እቅጯን ሚልኪያስን ጠቅሼ ስነግር ካፌ ሄደና እንዴት ፓስተር ዛሬ ሌባ ይለናል አለ። እኔ አላልኩም፣ ጌታ ነው ያለው። ጌታ ያለውን ደግሞ ሌባ ካለው እኔ ጨዋ እላለሁ እንዴ ፓስተርዬ? አልልም። Principle ነው። የእግዚአብሔር ገንዘብ አስራት ተበልቶ ተበልቶ ባርከኝ እንጂ እግዚአብሔር ሚሊዮነር ምናምን አለ። አረ ሚሊዮነር የሚባል ጨዋታ የለም። Principle ነው። እግዚአብሔር ምንድን ነው ያለው? አስራቴን ወደ ጎተራ ያስገቡ አይደል ያለው? ከዛ ምን በሉኛል? ፈትኑኝ። ምን ባላደርግ? ሰማይን በእናንተ ላይ ባልከፍት፣ ተምቹን ኩብኩባውን ባልገስጽላችሁ እኮ ነው ያለው። እኛ ህግ ጥሰን principle ኡን ጥሰን ለራሳችን selfish ኦች ሆነን የእግዚአብሔርን ነገር ሳንታዘዝ ባርከኝ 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 እግዚአብሔር ሆይ ባርከኝ፣ አራት ቤት ሶስት ቤት ስጠኝ፣ በቃ ብረክረክ አድርገኝ። አይሆንም፣ አይሆንም። ባለህበት ቦታ ነው የምትሄደው። ማለት በ financial ኡ አካሄዱ ማለት ነው። እንዲህ በምን ሰረቅንህ እግዚአብሔር አሉ። አረ ሰርቃችሁኛል፣ ሌቦች ናችሁ አላቸው እግዚአብሔር። ካህናቱ እኮ ነው መቅደስ እያስቀደሱ ምናምን እዛ ያሉ አለን ሃሌሉያ ምናምን ሲሉ ድምጻቸውን ረዘም አድርገው እጃችን ወደ ላይ ምናምን እያሉ የሚያዘምሩ ሰርቀዋል አለ እግዚአብሔር። እኛ በምን አንተን እግዚአብሔር እንዴት አድርገን አረ በስመ አብ እንዴት እግዚአብሔር ይሰረቃል አሉ። ሰርቃችሁኛል አስራት በላችሁ አላቸው እግዚአብሔር። ሚልኪያስ መጽሐፍ ላይ ሂዱና አንብቡ። Principle ነው። የእግዚአብሔር ነገር ስትገኝ ነው እግዚአብሔር የሚያገኝ። እየሰማችሁኝ ነው ወይ? ስትገኝ ነው። አንዳንዱ shoot ማድረግ ይፈልጋል፣ ወደ ራእዩ ፈጥኖ መድረስ ይፈልጋል፣ ግን committed አይደለም። እውነት እውነቱን ተነጋግረን ብንለያይ አይሻልም ወገኖቼ? እውነቱ ይሄ እኮ ነው። Committed ጸሎት ነው። አይ ደግሞ ጀመሩ ጾም ጸሎት። አሁን በካናዳ ምድር ምን አይነት ጉድ ነው? ና ና ና ና ና ና ና ተማር፣ ና ጸልይ። መንገዱ ይሄ ነው። ኧረ busy ነኝ እኔ እኮ ጌታን አገለግሎ busy ነኝ እንዴ። ያልተሞላውን ከየት ነው የምታገለግል? አያችሁ፣ ኢየሱስ ክርስቶስ ሁለት እህትማማቾችን ቁጭ ያደረገና ቤታቸው ሲመጣ ማርታ ወደ busy ነቷ ገባች። ሁልጊዜ በክርስቶስ እግር ስር ያልተገኙ ሰዎች complainer ኦች ናቸው። ይሄ እውነት እኮ ነው። ማርያምስ ቃል የለም ድምፅ የለም፣ የመጣው ኢየሱስ ነው፣ ጊዜው የኢየሱስ ነው አለችና መስቀሉ ስር ምንም የጎደለ ነገር ቢኖርም ምንም እራት ባይኖርም ነገ ደግሞ ለሚሆነው ነገ ይደርሳል ከኢየሱስ በኋላ አለች። አሜን አሜን።
ቁጭ አለች ይላል እግሩ ስር ተማረች፣ ሰማች። ለትውልዱ፣ ለዘመኗ፣ ለቀጣይ ህይወቷ የሚያስፈልጋትን ቁጭ ብላ በደንብ receive ካደረገች በኋላ መጣች። እህታችን ቃል ያልሰማችው devotion ላይ ያልነበረችው መጣችና አታያትም እንዴ? ግድ አይላትም፣ አትረዳ። ሁሌም እኮ ነው ደግሞ ዛሬ ብቻ መሰለ እንደ ኢየሱስ ለኢየሱስ ልታሳብቅ ማለት ነው። አታያትም? እኔ ብቻዬን ስንገላታ ቁጭ ብላለች እሷ አለች። ማርያም አላበዛሽም እንዴ? ምን ነካሽ? ክስ ብቻ አለቻት እንዴ? አላለቻትም። ሰምታለች። እሷ ለቀጣይ ህይወት ለትውልድ የሚሆን ነገር ሰምታ የተሞላች ሴት ስለሆነች ስለሷ ኢየሱስ መናገር ነበረበትና stop ማርታ አላት። በብዙ ትጨነቂያለሽ፣ በብዙ ትባክኛለሽ። የሚያስፈልገው ጥቂት ወይም አንድ ነገር ነው። እርሱንም ማን መርጣለች? ማርያም መርጠዋለች። ከሷ ምን አይልም አይወሰድም። አያችሁ፣ ከሷ አይወሰድም። ለማይወሰደው ነገር እንድንተጋ እግዚአብሔር ይርዳን። እግዚአብሔር appreciate የሚያደርገው ነገር ገብቷችኋል? እግዚአብሔር ጎሽ የሚለው ልክ ነህ ልክ ነሽ የሚለውን ነገር አርገን ማለፉ እጅግ ጠቃሚ ነው። ፈቀቅ ያደርገናል፣ ፈቀቅ ያደርገናል። ጌታ ሁላችንን ይርዳን። አራተኛው እንዲሁ ነግሬያችሁ አልፋለሁ። ራሱ ነው የተናገረው። ኢያሱ እንደተናገረው የእግዚአብሔር ሰው እንዳለው አለና ካሌብ የረገጥከውን ሁሉ ምን ትላለህ ብሎኛል አለ፣ ትወርሳለህ ብሎኛል። አያችሁ፣ potential ኡ አለኝ፣ መውረስ እችላለሁ፣ መውጣት፣ መግባት፣ መዋጋት እችላለሁ ብቻ አይደለም ያለው። እንዲህ አይነት የተስፋ ቃል አለኝ ብሎ የዚህ ሰው የስኬቱ ሚስጥር ምንድነው? የረገጠውን ሁሉ ምን የሚያደርግ ነው? የሚወርስ ነው። የተሰጠው የተስፋ ቃልም እንደዚሁ ስለሆነ እስቲ አሜን። ይሄ ካሌብ የረገጠውን ሁሉ እሱ በደረሰበት ቦታ ተወራሽ ሳይሆን ምንድነው? ወራሽ ነው። እግዚአብሔር ይባረክ። አንዳንድ ሰው ቦታ ሲቀይር በአየሩ ሁኔታ ነው፣ በአየሩ ጸባይ ነው፣ በአካባቢ ሁኔታ ነው፣ እዛ ክርስትና የለም ምናምን ይልና በ system ውስጥ ይወረሳል። አይደለም። Principle ኡ ምንድነው? ወራሾች እንጂ ተወራሾች እንድንሆን አይደለም። አሜን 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 አሜን። ምን ያልከውን ሁሉ ትወርሳለህ አለው። የረገጠውን ወረሰ ካሌብ። ከዛ አምስተኛውን እና ስድስተኛውን ቶሎ ልንገራችሁና ልጨርስ። ከጠላት ጋር አብሮ አይኖርም፣ ተደብሎ አብሮ አይኖርም። የስኬቱ ሚስጥር ይሄ ነው። የረገጠውን መውረስ ብቻ አይደለም። ምዕራፍ 15 ቁጥር 13 ጀምሮ እንዲህ ይላል። እግዚአብሔርም ኢያሱን እንዳዘዘው ለዮፎኒ ልጅ ለካሌብ በይሁዳ ልጆች መካከል ቅሪያት አርባቅ የምትባለዋን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የኤናቅ አባት ነበረ። ካሌብም ሶስቱን የኤናቅ ልጆች ሴሲናንና አኪማናንን ተላሚንንም ከዚያ አሳደደ ይላል። አያችሁ፣ ካሌብ ምንድነው የስኬቱ ሚስጥር ካላችሁ የረገጠውን መውረስ ብቻ አይደለም፣ እግዚአብሔር ከሱ ጋር መሆን ብቻ አይደለም፣ የተስፋ ቃል መያዝ ብቻ አይደለም፣ በውስጡ ያለውን አቅም ማወቅ ብቻ አይደለም። ካሌብ በሚኖርበት በግዛቱ ሁሉ ላይ ከጠላት ጋር ተዳብሎና ተስማምቶ አይኖርም። ምን ያደርጋል? ጠላትን ያባርራል። አያችሁ፣ እነዚህ ሰዎች ኒፍሊሞች ናቸው። የዛሬ 40 ዓመት አይቷቸዋል ያኔ ለስለላ የሄደ ጊዜ። አሁንም እነሱ ያሉበትን ቦታ ነው የያዘው። ስለዚህ ምን አደረጋቸው? ሶስቱን የኤናቅ ልጆች ብሎ ይናገራልና እያንዳንዳቸውን ጠርጎ አስወጣቸው፣ አባረራቸው ብሎ ይናገራል። ካስወጣ በኋላ ነው እሱ ግዛቱን በዛ ማስፋፋት የቻለው። ስለዚህ በእኛ ግዛት ውስጥ አትንኩኝ፣ አልነካችሁም፣ እናንተም በድንበራችሁ እኛም በድንበራችን የምንላቸው ጠላቶች ሊኖሩ አይገባም። አሜን። ስለዚህ ምንድነው የምናደርገው? ፈራችሁ? ምን ነው? እስቲ አባረራቸዋለሁ በሉ። ማባረር ነው የሚያስፈልገው። በቃሉ ሰይፍ ስሙን እየጠራችሁ ምን ታደርጋላችሁ? ታባረራላችሁ። ከግዛታችሁ ላይ ከርስታችሁ ላይ የጠላትን አሰራር የክፉን ሐሳብ ሁሉ እያባረራችሁ ከተማይቱን ስፍራውን መውረስ ነው። እና እኔ ባለሁበት ከተማ ላይ ብዙ የሚባል አስጨንጋፊ እንዲህ የሚያደርግ እንዲህ የሚሆን ብዙ አለ ሲባል እሰማለሁ ባለሁበት ከተማ ኪችነር ውስጥ። እና በጸሎታችን ሁሉ ላይ እንድናደርገው የምፈልገው በጾምና በጸሎት ጊዜ እንወስዳለን። በ normal ጸሎት ጊዜ ሁሉ ሁሌ ህዝቡ እጁን እንዲያነሳ አደርጋለሁ። ስለዚህ ከከተማይቱ ላይ ደባል ሆነን መኖር አንችልም። ኮከብ ቆጣሪና ኢየሱስን ጠሪ አንድ ላይ አይኖሩም። የበረታው ያስለቅቃል። የበረታው ምን ያደርጋል? ያስለቅቃል። ስለዚህ ዊኒፔግ ውስጥም ቤተክርስቲያን ካለች የገሃነም ደጆች አይችሏትም ነው የተባለው። እስቲ አሜን። አሁን እነሱ በዛ ግዛቱ ውስጥ ፈቃዳቸውን ያርጉ፣ ሰው እየገደሉ እንደፈለጉ እያጠፉ ይኑሩ፣ እኛ እዚህ እንሟማ፣ እንደዛ አይነት ነገር የለም። ይሄ ካሌብ ጋር አይሰራም። ዳዊትም ጋር ሄዳችሁ ብትጠይቁት አይሰራም። አየህ፣ ሁለተኛ ሳሙኤል ምዕራፍ 5 ላይ ምን አለ? ዳዊት ለሶስተኛ ጊዜ በኬብሮን ከተቀባ በኋላ ይላል፣ በሳኦል ዘመን ኖረው የነበሩ ጽዮን የተባለችውን አምባይቱን ጽዮንን የያዙ ኢያቡስ የሚባሉ እንደ ፍልስጤማውያን እንደነዚህ ሰራዊቶች ግዛቱን የያዘ አንድ ኢያቡሳዊ መጥቶ ለንግድ ገባና በሳኦል ዘመን እዛው አስፋፍቶ ከተማይቱን የራሱ አድርጎ ኢያቡሳውያን ተብለዋል። ስሙኝ በደንብ። ልክ ዳዊት ሶስተኛ ሲቀባ የተቀባበት anointing ምን እንደሆነ ስለገባቸው፣ ቀጥሎ የሚሰራው ስራ ምን እንደሆነ ስለገባቸው የሳይኮሎጂ ጨዋታ መጫወት ጀመሩ። በሳኦል ዘመን እኮ በቃ እናንተም በድንበራችሁ እኔም አትንኩኝ አልነካችሁም ብሎ አንዷን የእስራኤል ወይም የኢየሩሳሌም ከተማ አምባይቱን ጽዮንን ለኢያቡስ ሰጥቶ ጎረቤት ተደራርጎ ነው የሚኖሩት። ልንገራችሁ፣ ዳዊት ግን ሲመጣ ኢያቡስ መልቀቅ አለበት። አሜን አሜን። ምን አሉት ዳዊትን? ገና ከርቀት ዳዊት ወደ አምባይቱ ጽዮን መግባት አይችልም አሉና በመድፍ ምናምን እናሸንፈዋለን አይደለም ያሉት። የሳይኮሎጂ ጨዋታ። ሰይጣን ውሸታም ነው ያልኳችሁ ለዛ ነው። እንዲህ አሉት፣ አይነ ስውራንና አንካሶች ዳዊትን ኮ አድርገው፣ ዳዊት እኮ ጦረኛ ነው፣ ጎልያድ የሚባለው እንደጣለ ያውቃሉ እኮ፣ ግን የስነ ልቦና ጨዋታ መጫወት ይፈልጋሉ። እንዲህ ነው ልብ የሚያቀልጡት። እንዲህ ያው ነው እንዴ ምናምን ብላችሁ give up እንድታደርጉ ነው። No, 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 no። አይነ ስውርና አንካሳ በውኑ ዳዊትን ያሸንፈዋል? ለመግባት እንኳን ቢሞክር እኛ ሰራዊትም አናሰልፍም። አይነ ስውራንና አንካሶች ከበር ይመልሱታል። የንቀት ቃል መናገር ጀመሩ። ዳዊት ቃልም አልመለሰም። በሳኦል ዘመን ኖራችሁ ሊሆን ይችላል፣ ሰልጥናችሁ ሊሆን ይችላል፣ ግዛቱን ይዛችሁ ሊሆን ይችላል። አሁን ዘመኑ የኔ ነው አለ ዳዊት። እስቲ አሜን። ዘመኑ የማን ነው? የኔ ነው። ከዚህ በኋላ በተቀባሁበት ቅባት ከእናንተ ጋር compromise እያደረኩ መኖር አልችልም አለ። Wow! ኢየሱስ ጌታ ነው። እንዲህ አይነት ትውልድ ያብዛልን እግዚአብሔር። ገባ ይላል። እንኳን አይነ ስውር አንካሳ ማንም በዳዊት ፊት ሊቆም አልቻለም። በሙሉ ኢያቡስን ከከተማይቱ ጠራርጎ አስወጣ። ቅጥሪቱን ሰራ፣ ከተማይቱን ቀጠራት። የዳዊት መቀመጫ ብሎ ጽዮን ብሎ ከተማይቱን ሰይሞ ኖረባት ይላል መጽሐፍ ቅዱስ። እስቲ አሜን። ስለዚህ እኛ ባለንበት ምድር ላይ ክፉ ጣዖት አምልኮ የአጋንንት ስራዎች በጎን እየሰሩ ቤተክርስቲያን ደግሞ በጎን የራሷን ስራ አትፈጽምም። ቤተክርስቲያን እስካለች ድረስ የገሃነም ደጆች ሁሉ ይፈራርሳሉ። ሃሌሉያ ሃሌሉያ። በቃ ካሌብ እንዲህ አድርጎ ከምድሪቱ ላይ አስወጣቸው፣ አባረራቸው ብሎ ይናገራል። የመጨረሻው የካሌብን ነገር የምናየው ምንድነው? ስድስተኛውና የመጨረሻው እችን ተናግሬ ልጨርስ። ካሌብ ለትውልድ የሚሆን ወይም ለትውልድ የሚተርፍ ነገር ያለው ሰው ነበረ። ምንድነው የምትለኝ ፓስተር እንዳትሉኝ አነብላችኋለሁ ክፍሉን። ካሌብ የህይወት quality ው የተሳካለት ሰው ነው ብለን ስንል፣ በመንፈስ excel ያደረገ ሰው ነው ስንል የህይወት quality ው ውጤቱ ይሄን ነው የሚያሳየው። ለትውልድ የሚተርፍ ለትውልድ የሚሰጠው ነገር ያለው ሰው ነው። አሜን። ተመልከቱ በምዕራፍ 15 ላይ ቅድም ባነበብኩት ክፍል ላይ እንዲህ ነው የሆነው። ከዛም በዳቤር ሰዎች ላይ ወጣ። የዳቤርም ሰዎች አስቀድሞ ቅርያት ሴፈር ትባል ነበር። ካሌብም ቅርያት ሳፋርን ለሚመታ ለሚይዛትም ልጄን አክሳን አጋባዋለሁ አለ። የካሌብም ወንድም የቄኔዝ ልጅ ጎቶሊያ ያዛት፣ ልጁንም አክሳን አጋባው። እሱም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው። እሷም ከአህያ ወረደች። ካሌብም ምን ፈለግሽ አላት። እሷም በረከትን ስጠኝ፣ በደቡብ በኩል ያለውን ምድር ሰጥተኸኛል፣ አሁንም ደግሞ የውሃውን ምንጭ ስጠኝ አለችው። እርሱም የላይኛውንና የታችኛውን ምንጭ ሰጣት። ክብር ለኢየሱስ ይሁን። አያችሁ፣ ካሌብ ቀድሞ store አድርጓል። ቀድሞ ሲያከማች ለራሱ ብቻ እኔ ከኖርኩ በቃኝ የሚል ሰው ሳይሆን ትውልድ ነገ የሚጠይቅ ትውልድ እንደሚነሳ ማን ያውቅ ነበረ? ካሌብ ያውቃል። ነገ ትውልድ ሲጠይቅ የሚሰጠውን ያዘጋጀ ሰው ነበር። እየሰማችሁኝ ነው? ነገ የሚቀጥል generation አለ። ነገ ልጆቻችሁ የሚጠይቋችሁ ነገር አለ። እናንተ በህይወት እየኖራችሁ፣ እናንተ ጌታን እያገለገላችሁ ለልጆቻችሁ ነገ ለሚጠይቅ ትውልድ የምትሰጡት ምንድን ነው? ምንድን ነው የምትሰጡት? ምን አዘጋጅታችሁለታል? ወገኖቼ ጥሩ የባንክ account ልታዘጋጁላቸው ትችላላችሁ። እሱ ህይወት አይሆናቸውም። ትውልድ እየመጣ ነው። ትውልድን የሚያሰነብት ስጦታ የናዝሬቱ ኢየሱስን ለልጆቻችን ለሚጠይቀው ትውልድ ልናስተላልፍ ግድ ይሆናል። አሜን አሜን፣ ግድ ይሆናል። ካሌብ የወለዳት ልጁ አክሳን ጎቶሊያን የተባለው ሰው ተዋግቶ በተሰጠው criteria መሰረት አገባት ነው የሚለው። ከዛ ወደ አባቷ መጣች። ከአባቴ እርሻ ለምን አለችው። አባቷ እርሻ እንዳለው አክሳን ታውቃለች አታውቅም? ምን ነው ታውቃለች። ባታውቅ እኮ አትጠይቅም። የሌለው መናጢ ድሃ ቢሆን ኖሮ አትጠይቅም። እንዳለው ታውቃለች። እየሰማችሁ ነው። የሌላችሁን ነገር አይጠይቋችሁ ልጆቻችሁ። እማዬ ጸልይልኝ የሚሏችሁ የምትጸልዩ ከሆነ ነው። እማዬ አስተምሪኝ ቃል የሚሏችሁ እናንተ የተማራችሁ ስትሆኑ። በጣም ነው check የሚያደርጉት ልጆቻችሁ፣ በጣም ያደርጋሉ። ምን አላችሁ ለልጆቻችሁ? ጠያቂ ትውልድ እየመጣ ይጠይቃሉ። እግዚአብሔር ራሱ ምን አለ? ዮርዳኖስን ስትሻገሩ 12 ድንጋይ ትከሉ። ለምን ካለ ዝም ብሎ ድንጋይ ትከሉ አይደለም፣ ነገ የሚመጣ ትውልድ ይጠይቃል አለ እግዚአብሔር። እንዴት ነው ዮርዳኖስን የተሻገራችሁት ካለ ይሄን ምስክርነት ትነግሩናላችሁ። እግዚአብሔር እንዲህ አድርጎ አሻገረን ብላችሁ እንድትነግሩ የማይረሳ መታሰቢያ ትከሉላቸው ለልጆቻችሁ ነው ያለው። እግዚአብሔር ስለ ትውልድ ይገደዋል። እኔ ከሞትኩ ሰርዶ አይበቀል፣ በእኔ ዘመን የፈለገውን ይሁን እንጂ በልጆቼ ዘመን እንዳለው no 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 no፣ አደራ አለብን። እስቲ አሜን። ለሚመጣ ትውልድ ለሚጠይቅ ትውልድ የምንሰጠው ምንድን ነው? ያለንን ነው የሚጠይቁን ልጆቻችን። ትውልዱ ልጆቻችን ስል ከኛ አብራክ የወጡ ብቻ አይደሉም፣ ሌሎች ሁሉ ልጆቻችን ናቸው። ለሌሎች ሁሉ የምንተርፍ ጥሩ ምሳሌ የሆንን፣ በቃ እሱ ጋር እንዲህ አይነት አለ፣ እሷ ጋር እኮ እንዲህ አይነት ነገር አለ ብለው የሚመጡ ሰዎች ልንሆን ይገባል ወገኖች። አሜን። እርሻ ለምን አለችው። ከዛ እርሻ ሰጣቸው። ከዛ ቀጠለችና ሌላም አባቴ ስላለው ጠይቀዋለሁ አለች። አሜን አሜን። ምን አለው አባትሽ? ያለውን እጠይቀዋለሁ ብላ በአህያ ተቀምጣ መጣች። ልክ አባቷን ስታይ ከአህያዋ ወረደች። ምን ፈለግሽ አላት አባትየው። ምክንያቱም የሆነ need እንዳለ ገብቶታል። ምን ፈለግሽ? ደግሞ መጣችብኝ፣ ደግሞ ልጠይቀኝ ነው አይደለም ያለው፣ በኩራት በ confidence። ለምን አለው። እስቲ አለው በሉ። መንጥሮ አስለቅቆ የወረሰ ሰው ነው ተዘጋጅቶ። ስለዚህ ምን እያየ ነው የመነጠረው ካሌብ? ትውልድ እያየ። እየሰማችሁ ነው ወይ? ትውልድ እያየ። ይኸው ዛሬ ስትማሩ፣ ዛሬ ስታጠኑ፣ ዛሬ ስትዘጋጁ፣ ዛሬ የተለያየ ዲግሪዎች ስትይዙ በራሳችሁ ዘመን ታውቃችሁ ለማለፍ ለትውልድ የሚተርፍ ነገር ለማዘጋጀት ነው መስራት ያለባችሁ። ነገ ለሚመጣ generation ጭምር ነው መትጋትና መጋደል ያለባችሁ። እናንተ አንድ ቀን ስትንበረከኩ እግዚአብሔር በእናንተ ጉልበት ውስጥ ለልጆቻችሁ የሚያስተላልፈው በረከት አለ። አሜን አሜን።
ፈለግሽ አላት። አባቴ ምን አለችው? ምን በረከት። አያችሁ፣ blessing ነው የምፈልገው አባቴ አለችው። አንተ ጋር ምን አለ ማለት ነው? በሌላ ቋንቋ በረከት የሚባል ነገር አንተ ጋር አለ። የተባረክ አባት ነህ። በረከት አለ አንተ ጋር። ባርከኝ፣ በረከት እፈልጋለሁ በድፍን ቃሉ ስትል ከዚያ okay መሬት ሰጥቼሻለሁ፣ ሌላ ግልጽ አርጊው ጥያቄውን ሲላት መሬት በራሱ በደረቁ ምንም አይሰራምና ምን እንፈልጋለን? ምንጭ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምንጭ ኩሬ አይደለም፣ የማያቆም ነው። Natural የሆነ natural water አይደለ? ከእንትን ውስጥ እየወጣ የሚቀጥል ምንጭ ጠየቀች። ገብቷቸው የሚጠይቁትን እንኳን የሚያውቁ ናቸው። ስለዚህ ውይ እንዲህ አይነት ጥያቄ ትጠይቂያለሽ እንዴ? ምንጭ ከየት አምጥቼ ልሰጥሽ ነው አላለም። የያዘው ቀድሞ በመንፈሳዊ አይን አይቶ የያዘው ቦታ ሁሉ ዙሪያውን ምንጭ ነው ሰውየው የያዘው። አሜን አሜን። ቀድሞ በዛ መንፈሳዊ መነጽር አይቶ የያዘው ያ ግዛት ተራራማ ቦታ ይመስላል እንጂ ምን አለበት? ምንጭ ብቻ አይደለም፣ ምንጮች። That's why እሷ አንድ ምንጭ ስትጠይቅ ምንጭ አንድ ምንጭ ስጠኝ፣ ምክንያቱም እሱን እያጠጣን እርሻውን እናለማዋለን አለች። እርሻው በልማት ስለሚሰራ ምንጩ ይለቀቃል። አንድ ምንጭ ስትል no, I have a lot of ምንጭ አለኝ አላት። እስቲ አሜን። የላኛውንም የታችኛውንም በላኛው አቅጣጫ ያለውንም በዛኛው አቅጣጫ ያለውንም ምንጭ ሰጥቼሻለሁ፣ መቸጋገር የለብሽም ልጄ። እስቲ አሜን። እኛ ዛሬ invest ያደረግነው፣ እኛ ዛሬ የተጋንበት መንፈሳዊ ትጋት ነገ ልጆቻችን relax አድርገው እንዲኖሩ ያደርጋል። አሜን አሜን። ዛሬ አንተ ስለ ክርስቶስ ስትጋደል፣ ዛሬ በህይወት ስትጨክን፣ ስትቆርጥ፣ ከጠላት ጋር እየተፋለምክ፣ ኔፍሊሙን እየጠረክ ስታደርግ ልጆችህ ያለ መሳቀቅ እናንተ ጋር እንዴት እንደሆነ አላውቅም እንጂ ልክ እኔ እንደመጣው ጌታ ሆይ የት ነው የመጣሁት አልኩኝ። እና የ church ም ሰው ተናወጠና ምንድነው የሆነው? School ውስጥ በኦንታሪዮ እንትን አንድ ሊለቀቅ ጫፍ የደረሰ እና mayor ዋ እንትን ልታደርገው ያለ ነገር አለ። ምን ይሄ የነሱ ድርጊት፣ ይሄ ከተመሳሳይ ጾታ ጋር የሚደረገው አስተምሮት፣ እንደዚሁም በገና ከ grade 3 ጀምሮ ስለ sexual እንትን መማር አለባቸው ተማሪዎች በግልጽ የሚል ይሄን ክፉ እርኩሰት ሊለቁት ነው። ፓስተር ምን እናርግ? የግል ትምህርት ቤት፣ የክርስቲያን ትምህርት ቤት ይፈለግ፣ አንተን ፈልጋሉ። እኔ ደግሞ ያለሁበት ቦታ public school ነው ከጀርባዬ። የስንቱን ልጅ እንትን የክርስቲያን ትምህርት ቤት አስገብተን እንችላለን። ይልቁኑ ትእዛዝን በትእዛዝ ማሻር እንጂ አይመስላችሁ? ምን አልኳችሁ? እንደዚህ እንደዚህ እና ሊለቀቅ አዎ፣ እና እግዚአብሔር እዚህ እንደዚህ አይነት ቦታ ነው ያመጣኛል። እንዴ ልጆቼ ይሄን ሊማሩ አዎ፣ ይልቁኑ የሚሻልህ ቀድመህ ቤት ውስጥ ንገራቸው ስለዚህ ነገር ለልጆቼ። ሸከከኝ ቁጭ አድርጌ እንዴት አድርጌ ልንገራቸው እንዲህ አይነት ነገር። ወንዱ ልጄ ምን አለ? እንደሱ ከሆነማ ክፍሉን ለቅቄ እወጣለሁ አለ። አይ ቆይ አልኩና ህዝቡን ይዤ ኑ ኑ ኑ ነው አልኳቸው። በሉ እስቲ መሬት እንያዝኛ እስቲ አሜን። ልጆቻችን እንዳይሳቀቁ እኛ ምቾታችንን ትተን መሬት እንያዝ እስቲ አሜን። እየጸለይን እጆቻችንን አንስተን ወደ ፓርላማ እጆቻችንን እያነሳን መጸለይ ጀመርን። እግዚአብሔር ሆይ በትውልዱ ላይ ሊረጭ ያለ እንዲህ አይነት ነገር በፍጹም ሊፈቀድ አይገባም፣ በፍጹም ሊወጣ አይገባም። በጌታ በኢየሱስ ስም ይዘነዋል፣ አስረነዋል እያልን እጆቻችንን አንስተን በእሁድ አምልኮም ቢሆን announce ማድረግ ጀመርን። በቃ መጸለይ ጀመርን በጾም በጸሎት እስካሁን እንደተያዘ አለ። ኧረ አሜን በሉ ባካችሁ። እናንተ ጋር ስላልመጣ ነው እንዴ? ይችላል እግዚአብሔር። ስለዚህ ልጆቻችን ተደናግጠው ተደናብረው ግራ ተጋብተው በማያውቁት ነገር ባላደጉት ነገር ውስጥ እንዳይገቡ ከፈለጋችሁ ከናንተ ቤት የሚፈስ መንፈሳዊ ምንጭ መኖር አለበት።
ልጅህን የሚያጠጣ፣ የልጅህን ዘመን የሚባርክ፣ አሜን አሜን፣ የልጅህን ህይወት የሚያረሰርስ ምንጭ ልታዘጋጅ ይገባል። ስለዚህ እኛ ከራሳችን comfort zone ውስጥ እንውጣ። ዛሬ እንጹም፣ እንጸልይ፣ በእግዚአብሔር ፊት እንውደቅ፣ እንትጋ ሲባል ከኛ ያለፈ ነገር ነው። እየሰማችሁ ነው። ነገ ትውልድን ሙጥጥ አድርጎ የሚበላ የክፋት የአመፅ እርኩሰት በምድሪቱ ላይ ሊወጣ ይችላል። ግን ይሄን ማስቆም የምንችለው እኔና እናንተ ነን። እኔና እናንተ ነን። እንትጋ በእግዚአብሔር ፊት ተነሱ፣ እንመንጥር፣ እንጸልይ ሲባል ወገቤን፣ አንገቴን፣ የእናቴን መቀነት ልንል አይገባም። ይልቁኑ እንዲህ በሉ፣ ፓስተር አረ ጾም ጸሎት፣ ጾም ጸሎት ማለት ይሻላል። አሜን። በጣም እንደምጸልዩ አውቃለሁ። እኔ እየፈራው እየተባው ማለት አገር ቤት በጣም ነው የምንጸልየው። በቃ ኑሯችንም ይሄ ነው። በቃ እግዚአብሔር በዚህ ውስጥ ነው ያስኬደን እና እንደመጣው 3 ቀን ምናምን እያደረግና last year May ወር ላይ ሙሉውን ወር አወጅኩ። በቃ የመጣው ይምጣ ብዬ አወጅኩ። እንዲህ አሉ አንዳንዱ ሰው 3 ቀን ጾም እኮ አያውቅም እኮ ፓስተር ይደክማሉ እኮ አለኝ። ነው አገልጋይ ምን አረ ታዲያ ካልተደከመ ፍሬ ይበላል እንዴ? ደግሞ መስቀሉ ስር ተንበርክኮ ኃይል እንጂ የሚሞላው ሰው ደክሞ አይነሳም። ስለዚህ እንጸልይ፣ የምትችሉ ጸልዩ። መጸለይ ጀመር። ይገርማችኋል፣ ወሩ ሲያልቅ መጨረሻ ላይ የጠበቅኩት negative የሆነ ነገር የሚያቀርቡ ሰዎች አይደለም፣ እህቶች እግዚአብሔር ይባርክ፣ እናቶች፣ ፓስተር ይቀጥል የሚል በጣም ይገርማል። ብትችል ቀጥለው አሉ። ግድ የላችሁ ሌላ ጊዜ ደግሞ በየወሩ ደግሞ እናደርጋለን። ግድ የለም ፓስተር፣ ይሄ በጣም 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 ስር የሚያሰድድ መሰረት ያለው ነገር ነው። ፓስተር ይሄን ነገር እንዳታቆም የሚሉ ልላቸው የፈለግኩት ምንድን ነው መሰላችሁ? ገና ሲታወጅ ብርድ ብርድ አይደለም ሊለን የሚገባው። እሰይ አሜን አሜን ብያቸዋለሁ። እኔ ኮንፍራንስ አናበዛም። እኔ ባለሁበት ዘመን በቃ የተወሰነ ብቻ እናደርጋለን። የምናበዛው ጾም ጸሎት ነው ብያለሁ። ምን አይነት ፓስተር ነው የመጣብን ሳይሉ አይቀሩም። ግን ጥሩ ናቸው አላሉም እነሱ። አሜን አሜን። ለምን መሰላችሁ? መጥረግ አለብን። አየሩን ማጽዳት አለብን። መመንጠር አለብን። በንግግር በወሬ ምናምን አይሰራም። ስራው በቃ መንፈሳዊ ነው። ውጊያው መንፈሳዊ ነው። በቃ አብልቶ አጠጥቶ ኪሳችን ሞልቶ የሆነ ነገር ብቻ አድርገን የሆነ ነገር ውስጥ busy ሆነን ብቻ ታስረን እንድንኖር ነው የሚፈልገው። System ኡ እንደዛ ነው። ከ system ኡ በላይ መኖር እንችላለን። ኢየሱስ ጌታ ነው። ከ system ኡ በላይ dominate አድርገን መኖር የምንችለው በዚህ principle ውስጥ ማለፍ ስንችል ነው። እግዚአብሔር የሰማነውን ቃል ይባርክልን። እግዚአብሔር በልቤ ያለውን አካፍያችኋለሁ። በዚህ እውነት መሰንበት እንድንችል እግዚአብሔር ሁላችን እንዲረዳን እንጸልያለን። እስቲ ቁሙና አብረን እንጸልያለን።